ሌባ አልከው ነው ያልከው፣ ሌባ ነው አለቀ። ሌብነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ እየደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቀ አለቀ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ፣ እነ ተሜ ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከእነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም። ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጭ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨውም። ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳት። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያችኋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ይመለስላችኋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን። የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ፣ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ሀሳብ የምንፈልገው ከተሙና ከደምረው ነው፣ ከአንተ አይደለም። እኔ ምናምን ተወው ይሄንን።
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ አልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም። ዋናው አበባው ነው።
ጎዳና ማደር በቂ ነው። ኧረ አቤላ ቡና ጨምራል።
ስለዚህ ሶፎንያስ ሀሳቤን ልጨርስ፣ እኔ ልጨርስ ሀሳቤ።
አቤልዬ።
ስለዚህ ስለዚህ
አቤል። ራስ ትቀጥላለህ እዛው ጋር ግን አይ ነይ ነይ እምዬ ማርያም የሚለውን ነው አለ ናና ኢየሱስ ወዳጄ በሚል የዘመረው ወንድማችን እንደዛ ከዘመረው ናና አማኑኤል የሚል መዝሙር አለን አይደል? እሱንስ እንዴት አዩት? ናና አማኑኤል የሚል መዝሙርንስ የ sister መዝሙር እንዴት አዩት? እሱንም አብሮ እዚህ ጋር ያሉ ፕሮቴስታንቶች ኦርቶዶክስ ኢየሱስን ናና ብላ እንደማትጠራ፣ ናና ብላ ኢየሱስን እንደማትናፍቅ ወይም ማራናታ እንደማትለው ጥያቄም ካላቸው በዚሁ ቢያነሱ ብዬ ነው። አያይዘ እንድትሄድም ስለፈለግኩ ነው። አቤል ይቀጥል።
እየተናገርኩ ነው ያለሁት። ልክ ኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ፣ ኦርቶዶክስ ቤት ነበርን የሚሉ፣ ከትዝታና ከትውስታ መፋታት ያልቻሉ፣ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ ያለን ጨለማ ነበረ ውስጡ ምናምን ካላችሁ በራልን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር። አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ፣ ጥላቻ ውስጥ የሌለ፣ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደመዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይህን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው። ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። በኦርቶዶክስ ቤት እያለ እኔ ሳቀው ዘማሪ ነው። በዚህ በፕሮቴስታንት ቤት ግን እኔ ትዝታው ሳሙኤልን ሳቀው TikToker ን፣ Facebooker እና YouTuber ነው። ሌላ አላውቅም። YouTuber እና ፌስቡክ social ሚዲያ ላይ
አሁን እኮ personally አንተ እያወራ ያለው የሆነ ጠይቄ የጎደለብኝ ነገር አለ እኮ። አንተስ የሰው አሁን ኧረ በጌታ በኢየሱስ እግዚአብሔር አንተ ግን
ለምን እንደምትናደድ አለ ጠየቀኝ።
ህጋዊ ውክልና ተቀብለሃል?
ትዝታው ሳሙኤል
ከሲኖዶስ ህጋዊ ውክልና አለ?
ትዝታው ሳሙኤል ሰርቋል አለ።
ኦርቶዶክስ
እ?
ህጋዊ ውክልና አለህ ወይ?
ህጋዊ ውክልና አለ ከኦርቶዶክስ?
አንተ ህጋዊ እኩልና አለ ከጴንጤ? አንተ መልስልኝ። ህጋዊ እኩልና አለ? ህጋዊ ስም እንኳን አይደለም ያለ፣ የውሸት ስም ነው የለጠፍከው። ጥጋቡ ወንድም ጥጋቡ፣ መጀመሪያ በህጋዊ ስምህና የሰረካቸውን ሰዎች ገንዘብ መልስ። አንተ ህጋዊ አይደለም፣ ከፕሮቴስታንት ራሱ ዘርፈ ነው ከሀገር የወጣከው። ስለዚህ ማውራት መብትም የለ። እዚህ እኔ ከሌባ ጋር ማውራት አልፈልግም።
እኔ እሱን ከኔ ጋር ታወራለህ። እሱን ከኔ ጋር ታወራለህ።
እኮ ሌባ ነህ፣ ሌባ ነህ።
ግን ይኸውልህ ይኸውልህ
የሚኮረኩርህ እኔ ሌባ ስቃወም መኮረኩርህ ዘመድ ስለተነካ ነው። በቃ ሌላ ታሪክ የለም።
አባቴ።
ጥጋቡ ስምህን ቀይርና ና አወራሃለሁ። ስምህን ቀይር። እስከዛ ድረስ ላወራው ፈቃደኛ አይደለሁም ከዚህ ሰውዬ ጋር mute ከፍቶ ከኔ ጋር እንዳያወራ። መጀመሪያ ጥጋቡነትህን፣ ሌብነትህን፣ ከሀገር የወጣህበትን ወንጀልህን ተናገር፣ ንስሐ ግባ፣ እግዚአብሔር ፊት ራስህን አሳይ። ከዛ በኋላ አዋርሃለሁ። አለቀ።
ጭብጨባ አልፈልግም አልክ። አበባ ለመልቀም ነው እዚህ መጥተህ ቁጭ ብለህ የምታወራው። መጀመሪያ ከአንድ ክፍል ውጣ። ከአንድ ክፍል ሳትወጣ ዝም ብለህ ስለ ወንጌል አታውራ። ከተደበክበት ውጣ።
ዳኒ፣ ሀሳብ ላይ አንድ ክፍል ውስጥም ከተቀመጠ even ደጅም መቀመጥ ይችላል። ሀሳብ ላይ ብቻ እንነጋገር። ደጅም ሆኖ ማውራት ይችላል እኮ የተቀመጠበት ቦታ አውስኖ።
ስለዚህ ወደ point ልምጣ። እኔ እዚህ ጋር ካሉ ድቤ መቺዎች፣ ቬሎ ጎታቾች ጋር በነገር ላይ ክርክር የለኝም። ለዛ ነው ማላወራቸው። እዚህ ጋር ቬሎ ጎታች ነው ያለው። ዋና ሙሽራ የለም፣ ዋና ሰርገኛ የለም። እዚህ ጋር አገልጋይም የለም። እኔ የምቀበለውም እዚህ ጋር የምቀበለውም አገልጋይ የለም። እዚህ ጋር
አንተ ቬሎ እየጎተትክ አይደል? እነሱ ረስተውሃል። የዮናታንም የትዝታውን
ቬሎ ጎታች እኔ fight ከማን ጋር fight
እኛም አንተ አንቀበልም። እኛ እኮ አንተን አንቀበልም። የምንቀበልህ መስሎ አንተ ንፋስ እኮ ነህ።
ማን ተቀበለኝ? ተቀበለኝ ማን
እሺ አገልግለን፣ እሺ አገልግለን።
ተቀበለኝ።
እኛ እንቀበላለን እንዴ?
ማንም
እሺ ቆይ አንተ አሁን ማ ብለን እንቀበልህ?
ተቀበለኝ ማንም
ማ ብለን እንቀበልህ? እሺ አቡ አቤላ
Brother ማነህ? Brother
አይደለም፣ ማ ብዬ ልቀበልህ? እስኪ ንገረኝ። እሺ ልቀበልህ።
ምና brother Brother አንዴ mute አድርግ።
ቆይ ግን ማን ብዬ ማ ብዬ ልቀበልህ? ማ ብዬ ልቀበልህ? እሺ እኮ አልቀበልህም።
አትቀበለኝ።
ንፋስ ንፋስ
አትቀበለኝ። ማን ተቀበለኝ አለ? ማን ተቀበለኝ?
ደረጀ አንድ አቤል ደረጀ በእግዚአብሔር ቃል እኔ እናንተ እስቲ እናውራ።
ደምረው ቀበለው ደምረው ይመቸኛል። ደምረው ነው ይመቸኛል።
ለምን ኦርቶዶክስ አትሆንም?
ያድናል።
ቆይ አንድ brother፣ አንድ ዳኒ የምትባለው mute አድርግና ዳኒ የምትባለው mute አድርግ፣ mute አድርግና ደረጀ ምነው stuck አደረግህ? ኦርቶዶክስ ጠራብህ። አየህ ስውሯ ማርያም እንደዚህ ምታሽ። ለምንድን ነው ኦርቶዶክስ ማትሆነው ደረጀ?
ስውሯ
ተሰውሮ እኮ አይመጣም።
ቆለፈችው። አንተ በስመ አብ አፍዛ ቀረችው እኮ እ? ለምንድን ነው የማትሆነው?
ምን ልሁን ደምረው?
ኦርቶዶክስ ለምን አትሆንም? የማትሆንበትን ምክንያት እስኪ ንገረኝ።
አሁን ይኸውልህ እንዲህ ሆቴል ውስጥ ነኝ ያለሁት። በል
ውጣ፣ ከሆቴል ውስጥ ውጣ። ወጣ በልና ብትሞትስ? አሁን አንተ ብትሞትስ የዘላለም ሕይወት እኮ የለህም።
አለኝ።
ንገረኝ፣ የዘላለም ሕይወት ካለስ በምንድን ነው የዘላለም ሕይወት የሚኖርህ?
አሁን
ቀሰፈችው። አሁንም
ደምረው እኔ እናንተ እኮ አሁን ተስማምተናል። እኔ አሁን ይኸውልህ በጣም ነው በቃ የምትመቸኝ።
እንዳይገጭ አቤላ በዚህ ግጨው በእናትህ።
አሁን እኛ
እሺ አንተ ካልተመቸ mute አድርግ፣ ቪዲዮን አጥፋ። የማታወራ ከሆነ ቪዲዮ አጥፋ። ለምን ቪዲዮ ታበራለህ? የምታወራ ከሆነ ደህንነት ላይ እናውራ፣ ደህንነት ላይ እናውራ፣ የዘላለም ሕይወት ላይ ደህንነት ላይ እናውራ። Okay ዳኒ፣
አሁን እንትን ይኸውልህ አንዴ ግን አንድ ሀሳብ አለኝ። አሁን
በቃ ካልቻልክ አቁም። በቃ።
ቆይ አንዴ፣ ቆይ አንዴ ስማኛ። ከወንድማችን አቤል አቡና ጋር ማስታርቀኝ። አንተ ትልቅ ሰው ነህ።
ከአቤል አቡና ጋር ለምንድን ነው በጸብ በሚመስል መልኩ ሆቴል ውስጥ የምታወራው? ሆቴል ውስጥ ጸብ ያምረዋል እንዴ? ሆቴል ውስጥ ጸብ ያምረዋል ወይ?
እኮ እኔ አሁን ሽማግሌ እየላኩ እኮ ነው።
ንገረኝ።
አስታርቀን። ያው ተሙም አለ። እስኪ እንፍታ። እኔ እና እሱ
ለምን ይታረቀ? መጀመሪያ ከራስህ ከአእምሮ ጋር ታረቅ። አንተ መጀመሪያ ከአንተ ጋር ታረቅ።
እኔ አልተጣላሁም በል ከራሴ ጋር ግን
እኔ በማስረጃ ይኸውልህ እዚህ ጋር ያሉ ሰዎች አብዛኞቹን ወንጀለኞች ናቸው። ይሄ አሁን ደረጀ የምትለው ግለሰብ በማስረጃ ሰውን ያለ አግባብ አሳስሮ ሲያስደበድብ፣ ሲያስቀጠቅጥ፣ ወንጀል ሲሰራ፣ ህዝብን ሲያንገላታ የነበረ ሰው ነው። በማስረጃ ፊት ለፊት ያሰቃየውን ልጅ አስገብቼ ፊት ለፊት ያጋለጥኩት ሰው ነው። እኔ እዚህ ጋር የሚንጫጩበት ምክንያት የእነዚህ ሰዎች ወንጀለኝነት ነው። ገባ?
ምንም ማያውቅ ምስኪን ምስኪን ልጅ ለ6 ወር ከቤተሰቡ አስጠፍቶ አሳግቶ፣ ቆይ mute አድርግ በል፣ mute አድርግ፣ mute አድርግ። ውሸት ከሆነ ሰውየውን ጠራዋል፣ ታወራለህ ከሱ። ዝም mute አድርግ፣ mute አድርግ። ዩቲዩብ ላይ የተሰቀለ ነገር ስለሆነ ማሳየት ይቻላል። ይሄ ደረጀ የምትለው ግለሰብ ምስኪን ሰው ሚስትና ልጅ ያለውን ሰው አስወጥቶ ለ6 ወር የሚያክል አሳግቶ፣ በወንጀለኛ በሆኑ ሱፍ እንትን ዩኒፎርም ለባሽ አሳግቶ ሲያስደበድብ ሲያስቀጠቅጥ ሌሊትና ቀን በውሃ ውስጥ
እንደ ይሄ ካሜራ አለ፣ ይሄ ቪዲዮ አለው። ይሄ አሁን እንደዚህ ያደረገበት ቪዲዮ አለ።
አዎ ልጁም ሰውየውም አለ፣ ቪዲዮ አለ፣ ቪዲዮ አለ።
እሱ ሲደበድበው ጴንጤ ሆኖ ይደበድባል።
No, ሲደበድበው አይደለም፣ ራሱ ሰውየው የታሰረ ሰውየው እንትን ብሎ መጥቶ ያስያዘው እሱ ነው።
አይ okay፣ ምስክርነት ሲሰጥ ማለት ነው።
ምንም ያላደረገ ሰውዬ፣ ሐዋሳ የሚኖር ሰውዬ ከሻሸመኔ ጭኖ አሳስሮት ምናምን ከቤተሰቡ ለይቶ ሲያሰቃየው በጣም በእንባ በለቅሶ ነው መጥቶ እኔ ጋር ፊት ለፊቱ የመሰከረ። ፊት ለፊቱ የመሰከረ።
እውነት ነው ደረጀ፣ ይሄ ነገር የሚናገረው ነገር እውነት ነው።
የታወቀ ነው። ይሄ ሰው ይታወቃል። ሻሸመኔ ውስጥ እንደዚህ አይነት ወንጀል
እስቲ እሱ ይናገር እስቲ። እውነት ነው ደረጀ እ ደረጀ?
አቤላን ባገኘው 5 ዓመት አስረዋለሁ።
እ
አቤላን ደግሞ በእጥፍ ነው ማስረው ባገኘው።
እ
አቤላን ባገኘው በእጥፍ አስረዋለሁ። በአካል ባገኘው በእጥፍ።
አቤላን ባገኘው በእጥፍ አስረዋለሁ። ስለዚህ አንተ ግን ከዚህ ህይወት ወጥተህ ስማ፣ እኔ ማውራ ማለት ነው እኔ የምነግርህ ከእንደዚህ አይነት ህይወት ወጥተህ ጊዜ ሳያልቅብህ ገባ።
በእጥፍ አዎ፣ ያውቃል። ይሄን እሱ ያውቃል።
ኦርቶዶክስ ተዋሕዶ ሰፊ ናት፣ አንተን ትቀበላለች። ገባ እጥብ አርጋ ክሽን አርጋ ለዘላለም ህይወት እንድትበቃ ታደርጋለች። ለምን ከእንደዚህ አይነት ህይወት ወጥተህ ወደዚህ ቅድስት ቤተክርስቲያን አትመጣም? አትቀላቀልም? አይሻልም brother? አይሻልም?
ነገርኩህ።
ቢዝነስ ነው እኮ ይሄ።
ይኸውልህ እኔ አቤልን እኔ በአካል
ወንጌላዊነት መቆየት፣ ወንጌላዊነት ውስጥ መቆየት ደሜ ለእሱ ቢዝነስ ነው። ወንጌል የሚያውቅ ሰው አይደለም።
አቤልን ይኸውልህ አቤልን በአካል ባገኘው ይኸውልህ አቤልን በአካል ባገኘው ማለት ነው ዘመኑን ጭምር ነው ማስረው፣ ዘመኑን ጭምር ነው ማስረው።
ወንጌል የሚያውቅ ሰው አይደለም።
እሱ በህይወቱ ሳይሆን እንዲህ እንዲህ ቅጥጥፍጥፍ ነው ማድረገው። ያውቃል ደግሞ ይሄን ራሱ።
አይ አሁን Personally ነገር ላይ ተወውና እኔ አሁን ለአንተ ለህይወት የሚሆነው ነው የምነግርህ። ለህይወት አሁን ብዙዎች እያመለጡ ነው፣ ከምንፍቅናው ዓለም ብዙዎች እያመለጡ ነው። ስለዚህ አንተ ደግሞ የዚህ ተቋዳሹን ማን ያውቃል? እኔ እናንተ በትክክል የማናወራ ሰዎች ነበርን። በትክክል እኔ ጴንጤ ሆኜ በትክክል አንተን አላወራም ነበር። እነዚህ ተረጋግቼ አየህ፣ እኔ ኦርቶዶክስ በመሆኔ ተረጋጋው፣ እርጋታ ከውስጤ መውጣት ጀመረ። ገባ የምናገረው ሰዎች እንዲህ እያዳመጡት መሆን ጀመረ። ሰው አንተ ደረጀ ለምን እረፍት አታገኝም? አዋሳ ባለፈው እንደውም አዋሳ ገብርኤል ነበርን። በጣም በርካታ ጴንጤዎች ሁሉ መጥተው ተካፍለዋል። የሚገርም በንግድ ላይ ተካፍለዋል። ቤተክርስቲያን ውስጥ ገብተው ተካፍለዋል። በጣም የሐዋሳ ገብርኤል ለሐዋሳ ልጆች በንግድ ዓለም ላይ ራሱ ላሉ ጴንጤዎች በረከት ነው የሆነችው። በረከት የሚገርም ማለት ነው። እቺ ቤተክርስቲያን በረከት ነው የሆነችው። So ለምን አትመጣም አንተ ወደዚህ ቤተክርስቲያን ለምን አትቀላቀልም? ወደ እናት አባት ቤተክርስቲያን ና።
ደስ ይለኛል። እሺ።
እንደዚህ አንተ የፈለግከውን ብታወራ አያቋርጥህም። እኔ ሳወራ ነው የሚያመው። ለማንኛውም የጀመርኩትን ልጨርስ ደሜ።
አይ ደስ ብሎኛል። እኔ እቀበላለሁ። ደምረው ዝግጁ ነኝ።
ይሄ ህይወት የለውም። ክርስትናውን አያውቅም።
አዎ፣ እንደዚህ ከሆነ አይ ቆይ ህይወት የለውም አይደለም።
እምነቱን አያውቅም።
እንደዚህ ከሆነ አዋሳ ላይ ደረጀ አዋሳ ላይ አንተን
አይ ህይወት የለውም።
ህይወት የለውም አላምንም ማለት እኮ ነው።
አስተምሮ የሚያስጠምቅ ሰው ይኖራል።
በቃ በጌታ
ስለዚህ እውነተኛ ውሳኔ ከሆነ የወሰንከው፣ እውነተኛ ውሳኔ ከሆነ የወሰን ደግሞም ይበቃል። Even though ፋሽዋል ራሱ ማለት ነው ፋሽዋል ራሱ ሰላም እንዳላገኘ በፕሮቴስታንት በምንፍቅናው ዓለም ላይ ሰላም እንዳላገኘ ነው የሚመሰክርበት። ስለዚህ
ሲጀመር ስማ ደምረው ደምረው ዝም ብለህ አታውራ። አንተም ደግሞ ሰውን አክብር። አንደኛ ነገር ይሄ ሰው ፕሮቴስታንት አይደለም። አሁን በምንፍቅናው ምናምን ምናምን እንደዚህ አይነት ወሬ ማውራት የለብንም። እኛ ክርስቲያኖች፣ እኔ ሰላም ነኝ።
ዝም በል አንተ፣ ዝም በል።
አሁን በጣም ደስተኛ ነኝ። አንድ የሚታደርግ No, እሱ ደስተኛ ያልሆነው ምንፍቅናው አይደለም።
አይ እሱ ግን ደስተኛ አይደለም። አቤላ
ደስተኛ ያላደረገው ምንፍቅና ምናምን አይደለም።
እኮ የት ይሁን ታዲያ?
ይሄ ሰውዬ ከእግዚአብሔር ጋር ቆይ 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 ደሜ No, ግራ ገብቶታል።
ግራ ገባው። አቤላ ግራ ገባው እኮ ግራ ገባው።
እሱ ልክ ነህ። ይሄ ሰውዬ ከእግዚአብሔር ጋር ትክክለኛ ህይወት
ታዲያ እኮ ስለዚህ ግራ የማይጋባበት ቦታ ደግሞ ኦርቶዶክስ ነው። ወደ ኦርቶዶክስ እንዲመጣ invite እያደረጉለት ነው።
የጽድቅ ህይወት ቆይ ቆይ፣ የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት ስለሌለው ነው እንጂ እኛ ወንጌላውያን አማኞች በጣም በሰላም ነው የምንኖረው። ውስጣችን እረፍት መዳንን ያገኘ ሰዎች።
በሰላምማ አትኖሩም።
No, በሰላም ነው የምንኖረው።
አትቀባበሉም።
No, እሱን ቶ እሱን ቶ አንተም እኮ ከሰው ጋር ቆይ ቆይ አንድ ነገር
አትቀባበሉም። እና አለመቀባበል እኮ ሰላም ማጣት እኮ ነው።
ቀበል ምን አቤል ተሙ ሲጣላ ችግር አለው።
እዚህ ጋር ቆይ አንዴ mute አድርግ።
ምንድን ነው?
ተሙ ሲጣላ
አንዴ mute አድርገው። አለመቀባበል ከሆነ ብዙ አለመቀባበል አለው በኦርቶዶክስ መካከል።
አለ።
ይኸውልህ፣ ሌላ ጭቅጭቅ አትፍጠር።
No, denomination በኦርቶዶክስ ላይ ይኸውልህ፣ በኦርቶዶክስ ላይ ምንም አይነት የተከፋፈለ denomination አታመጣም።
ጭቅጭቅ። ስለ denomination አይደለም ያወራው፣ ስለ አለመቀባበል ነው ያወራው።
ምንም። አለመቀባበል በዛ
አለመቀባበል ከ denomination አንጻር ብቻ አይደለም።
ደምረው። ደምረው።
አሁን በዛ እኮ ነው አለመቀባበል የምልህ። አለመቀባበል ካለ ሰላም የለህም ማለት ነው።
እኔና አሁን ሌላ ነገር አታስመስለው። እኔና ይሄ ግለሰብ ያልተቀባበልነው ከ denomination አንጻር
No የሁለታችሁን አለም። እኔ ደግሞ አቤላ የሁለታችሁን አለም የማወራው፣ የሁለታችሁን ሳይሆን የማወራው ራሱ ሪሊጅኑ ማለት ነው። መቀባበል የለም በመካከላችሁ፣ መቀባበል የሚባል የለም የለም። መቀባበል ከሌለ ደግሞ ሰላም የለም ማለት ነው። አየህ፣ ሰላም የለም።
መቀባበል
ደግሞ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ይላል።
No, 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 no.
እኔ አንድ አዳም ቆይ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል።
ኢየሱስ የሚሰጠው ሰላም ነው። ሃይማኖት የሚሰጠው ሰላም እኮ አይደለም ደሜ፣ ሃይማኖት ኢየሱስ
አይደለም ይላል።
በሃይማኖት ሰላም የለም።
የሚሰጠው ሰላም ነው። ኢየሱስ የሚሰጠው ሰላም ነው። ሰላሜን እተውላችኋለሁ ያለው ኢየሱስ ነው። እኛ ደግሞ ኢየሱስ ተቀብለናል።
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ሁላችሁንም አከብራለሁ። ሁሉም የተለያየ ሀሳብ እያነሳ ነው፣ ጥሩ ነው። ግን አቤል ለተነሳበት ክስ መልስ ስጥና ከዛ በኋላ ደምረውም ሀሳቡን መስጠት ይችላል፣ ደሬም መስጠት ይችላል፣ አዲስም ሁሉም ኢብሮም ዳኒም እንደዛ ከዛ ተቡም እያደረግን እንሂድና አቤል አንዴ በአጭሩ ቋጭልኝ ያንተን ጉዳይ።
በአጭሩ ለማንኛውም
ርዕስ ያንተ አይደለም እና መጥተው የአንተን ርዕስ ለምን እንደሚሆን አላውቅም። በቃ አንተ ቋጭለት ውስጥ ያሁን አንዴ ለከሰሱ ክስ አንዴ ድምድም ያለ መልስ ስጥልኝ ለደቂቃ።
ድብን ያለ መልስ የለም ሶፊ። ሁልጊዜ ሲያዩኝ አንተ ቤት የሚገቡ፣ specially አንተ ቤት የሚገቡ ሰዎች እኔን ሲያዩኝ too personal ነው። አሁን ለምሳሌ ይሄ ወንድማችን ከራሱ የህይወት እረፍት ማጣት የተነሳ እኔን ሲያዩኝ ይደብረዋል። በቃ ሌላ ታሪክ የለውም። ከራሱ ህይወት እረፍት ማጣት የተነሳ ገባ። አሁን እዛ ጋር ቅድም የነበረው አብዲ የሚባለው ልጅ ወንጌል ብሎ ለኦርቶዶክሶች ካለው ጥላቻ አንጻር እኔ ኦርቶዶክስን ትክክል በሆነው ነገሯ ትክክል ማለቴ ያናድደዋል። በማህበር በእንትን ስለሆነ የሚያስበው፣ በ mob ስለሆነ የሚያስበው፣ በመንጋ ስለሆነ የሚያስበው። ስለዚህ እኔ ኦርቶዶክስ ትክክል የሆነውን ነገሯን ትክክል ነው ስል የተከተልኩት ኢየሱስ እውነት ስለሆነ እውነቱን እውነት ማለት ሐሰቱን ሐሰቴ ማለት ልብም ድፍረትም አለኝ። ይሄ ነው የእውነት መንፈስ ያለበት ሰው ድፍረቱ። ጭርስ አድርጎ ኦርቶዶክስን በቃ በሴጣን ነገር ውስጥ እንዳለች፣ በዲያብሎስ ነገር ውስጥ እንዳለች፣ ወንጌል እንደማታውቅ፣ ክርስቶስ እንደማትሰበክባት አይነት አድርጎ በደፈናው የማውራት ጉዳይ የውሸት ነው። ኢየሱስን ልትሰብክ የምትችለው መዝሙሮቿም እያንዳንዱ ነገሯ ኢየሱስን የሚያሳይ የራሱ የሆነ መጠን አለ። በዛ ውስጥ በሁሉ ተስማማለህ፣ በሁሉ አልስማማም። እዚህ ጋር ካሉ ልጆች ጋርም በሁሉ ነገር አልስማማም። ገባ ካደል? ግን በደፈናው ወንጌልን አታውቅም ደግሞ ጠፍታለች ደግሞ በሚለው አልስማማም። ይሄ ደግሞ የኔ እምነት ነው፣ በቃ የኔ ሀሳብ ነው፣ የኔ መረዳት ነው። ይኸው ከዚህ በፊት ከ2 ከ3 ዓመት በፊት ብትመጡ እንደዚህ አይነት አስተሳሰብ አልነበረኝም። ስለዚህ በአንድ ወንጌል ለገጠር ሰው አይገባው።
በርታ በይ።
ትላንት በዚህ ጉዳይ እነ እዩን እየተቸ ነበረ። ሴቶች ነው የሚያስጨውት ብለህ። አሁን እኮ አንተ የ12 ዓመት ልጆች ናቸው እየተንጫጩ ያሉት።
ወንጌል
ይህንን እንደ ወንጌል አትቁጠር። እንደዚህ ካልክ እስኪ አንተ
ወንጌል ለገጠር ልጅ አትገባው። አይ
ምን አልከኝ?
ወንጌል ለገጠር ልጅ አይገባው።
ይገባዋል እኮ፣ ግን አሁን አንተ አጋንንት ስለጮኸ
ኧረ በስመ አብ፣ አንተ የወደክ ነህ። አንተ የወደክ ሰው ነው በእውነት።
አጋንንት ያለበት ሰው አጋንንትን ያስጨዋል። ለዛ እኮ
ሲጀመር ይኸውልህ፣ ሲጀመር ይሄ ማረሚያ ቤት ነው።
ይሄ አሁን ይኸው ተፎገርሽ፣ ተፎገርክ፣ በእውነት ተፎገርክ፣
ቆይ mute አድርግ በል እስኪ አንተ mute አድርግ።
ቆይ አንዴ
ተፎገርክ።
እየተደማመጥን አንዴ አንዴ። እሺ።
አንደኛ ሲጀመር ማረሚያ ቤት ነው። እነዚህ ሰዎች ወንጀል ሰርተው የታሰሩ ሰዎች ናቸው። የህፃን ልጆች ወልደው እዛ የወለዱ ልጆች አሉ። እርጉዝ ሆነው ምናምን የገቡ ልጆች አሉ። ያያቸው ህፃናት እዛ ውስጥ ያሉ ከወላጆቻቸው ጋር ያሉ ህፃናት ናቸው። ሲጀመር ወንጌል ለፍጥረት ሁሉ የሚሰበክ ነው። ለአንተ ገጠሬ ምናምን ሲጀመር አንተ ያለው ክፍለ ሀገር የክፍለ ሀገር ልጅ ነህ፣ የገጠር ልጅ ነህ። እንደውም አሁን ቆይ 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 ኦ፣ ዮናታን ጓደኛዬ ነው። ምን ሆኖ ነው?
ደስ ይለኛል። እንደውም እስካሁን ተሸውጃለሁ፣ እስካሁን ተሸውጃለሁ።
Thank you, thank you። ይኸውልህ እኔ ምን የምነግርህ እኔ አለ እውነትም ህይወትም መንገድ ነኝ አለ። ገባ። ስለዚህ መንገድ ወደ ሆነው አንተ አዋሳ ገብርኤል አጠገብ ቆሞ አጠገብ ሆኖ እንዴት ነው እንደዚህ አይነት ትርምስ ውስጥ የምትገባው?
ወንድሜ ደረጀ፣ የእውነቴን ነው የምልህ። ና ና ና ወንድሜ ና፣ ግድ የለም ትርምስ ውስጥ ነው ያለው። ና ውጣ፣ እረፍት ወደ ሆነው ና ና brother። ይቅርታ እኔ የማወራው ቆይ አንተ ኢብራሂም፣ እኔ የማወራው አንተንም ከፈለክ አወራለሁ። አሁን አንተንም ከፈለክ አወራለሁ፣ ችግር የለውም። አንተንም አወራለሁ። አዳምጥ አዳምጥ እኮ አሁን ምን እየመሰከርኩለት ነው፣ እየመሰከርኩለት ነው። ስለዚህ አትፍሩ፣ አትፍራ። አሁን ልጁ እውነተኛ ነገር እየተገለጠለት ነው። አትፍራ በቃ። ስለዚህ አሁን ልጁ እየወሰነ ነው። Just ከእንደዚህ አይነት ትርምስ ውስጥ ወጥቶ፣ በቃ ከእንደዚህ አይነት ትርምስ ወጥቶ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ሰላም ወዳላት፣ እረፍት ወዳላት፣ ታውቃለህ እንዴ ዘላለማዊ ነገር ወደሚወርስበት ወንድሜ፣ አየህ ደረጀ፣ ደረጀ ሰይጣን ማለት እንደዚህ ነው የሚንጫጨው።
ሰክረህ አንተ ማንንም የወንጌል አማኞችን በፍጹም እጅ አንሰጥህም።
ይኸው የአንድ ነፍስ መዳን አይወድም ሰይጣን።
እግዚአብሔር ይህን ሰውዬ ስነ ስርዓት አስይዘው እንጂ እንደዚህ ዝም አንለውም።
አየህ ይንጫጫል እንደዚህ። ተመልከት ደረጀ፣ ይኸውልህ በዚህ እንኳን discern አድርግ፣ በዚህ discern አድርግ። ተመልከት ይኸው ተመልከት፣ እንደዚህ ተንጫጩ።
ምን discern የምታደርገው አንተ?
ቅድም ግን ከአቤላ ጋር ስታወራ አልተንጫጩም። አየህ አልተንጫጩም ቅድም ከአቤላ ጋር። አሁን እውነት ስታውቅ፣ እውነት ወደ እውነት መረዳት ስትመጣ ይኸውልህ መንጫጫት ጀመሩ። ያለ እረፍት አየህ፣ ያለ እረፍት ማለት ነው መንጫጫት ጀመሩ። ስለዚህ ደረጀ ስልክ አለኝ እንዴ?
መንጫጫት አይደለም። ይኸውልህ
ስልክ አለኝ።
አድምጠኝ። ይኸውልህ መንጫጫት አይደለም። ተሳድበህ ወንጌል ወንጌል አማኞችን ተሳድባለህ።
ቆይ አንዴ፣ ቆይ ቆይ አንዴ፣ እኔ ከእሱ ጋር ላውራ። ችግር የለውም፣ ከእሱ ጋር ላውራ።
የራስን ወንጌል ወንጌልን
እሺ፣ ችግር የለውም። እሺ፣ አትንጫጩ፣ ቆይ፣ ተረጋጉ፣ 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 ተረጋጉ።
የራስን እውነት ተናገር። የራስን እውነት
ይኸውልህ ደረጀ
ስለ ኦርቶዶክስ አትናገር አልተባልክም። ስለ ኦርቶዶክስ ተናገር፣ ግን ፕሮቴስታንትን ረግጠህ መናገር አትችልም።
ደረጀ አዎ፣ ይኸውልህ አንተ እኔ ማወራ ማለት ነው፣ እኔ ማወራ እውነት ነው የምልህ። ወደ ትክክለኛው አቅጣጫ ስትመጣ አየህ፣ እንደዚህ ነው devil የሚንቀሳቀሰው። So that brother የሆነ ነገር እየበራ የሐዋሳ ልጅ እኮ ነህ አንተ። ትልቁ ኢትዮጵያ ውስጥ ካለ ትልቁ ቤተክርስቲያን አንዱ ሐዋሳ ገብርኤል ነው። የሐዋሳ ገብርኤልን ጸበል አልጠጣም እንደ አንተ በልጅነት አልጠጣም? ንገረኝ እስኪ አልጠጣም? እ? Mute ነህ፣ mute ነህ፣ mute ን አብራ።
የሻሸመኔን የጠጣሁት የሻሸመኔን።
በልጅነት አንተ ኦርቶዶክስ አልነበርክም?
ነበርኩኝ እኮ፣ ሻሸመኔ ተክለ ሃይማኖት ነው እንትን የተጠመኩት።
Okay፣ ሻሸመኔ ነበር ያለው። Okay። ስለዚህ አሁንም ይኸውልህ ወደ እውነታው እንድትመጣ እኔ ፍላጎቴ ነው፣ ምኞቴ ነው።
እንትን አይቻልም እንዴ?
ናና ይኸውልህ እችን ቤተክርስቲያን እወቃት።
ጀምረው በኦርቶዶክስ ጀምረው።
እውነት ነው የምልህ፣ እንደ ጴንጤ እጅን ባንዴ ሰቅለህ የምታውቃት ቤተክርስቲያን አይደለችም።
ልክ
እቺ ና ጌታን ተቀበል ተብለህ እጅን ሰቅለህ የምታውቃት ቤተክርስቲያን አይደለችም። ትማራለህ፣ ታውቃለህ። ልክ ፍላጎትን ስትሰጥ ማለት ነው ይኸውልህ ፍላጎትን ስትሰጥ አየህ ወደዚህ ቅድስት ቤተክርስቲያን አካል ትሆናለህ።
የእኛን ረግጠህ መናገር አትችልም። ስነ ስርዓት አድርግ። የእኛን መርገጥ አትችልም። ወደ መጠጥ ነው እንደምትሄደው። ስዕል አድኖ ለማድረግ እንደዚህ ብዬ ብናገር ትናደዳላችሁ ብዙዎቻችሁ።
ይኸውልህ ደረጀ አካል ነው የምትሆነው። እዚህ ቤተክርስቲያን ላይ ስትገባ አካል ነው የምትሆነው፣ አባል አትሆንም።
ወደ ስዕል አድኖ ነው የሚጠራው። ወደ ስዕል አድኖ ከኢየሱስ ወደ ስዕል
አየህ
እኔ
አድኖ
አባልና አካል ይለያያል።
ተስማምቻለሁ። እኔ ተስማምቻለሁ።
ተክልዬ ተቅማጥ ነው የምጠራው።
ጨርሻለሁ። በቃ ሂድ።
ወደ ተክልዬ ተቅማጥ ነው የምጠራው ብዬ ብላውን ትናደዳለህ። ስለዚህ አትርገጥ የኛ እንዳንረግጥ አትርገጥ።
ከጨረሰ ኢብሮ እኔ ላወራ ፈልጋለሁ። እኔ ላወራ
እሺ ግን እየረገጠ መናገር
ተሜ ተሜ ይቅርታ
ይቅርታ
እወዳለሁ። አንድ ጥያቄ ልጠይቅ ነው ተሜ።
እየሰማ ነው ተሜ ተሜ
አንድ ጥያቄ ተሜ።
አይደለም ኢብራሂም ብዙ ጊዜ ስታወራ ሰማለሁ።
እስቲ ዳኒ ቆይ አንዴ ዳኒ ተሜ
ለደምሮ
ከይቅርታ ጋር እድል ስጠኝ ሶፊ።
ተሜ ተሜ እየሰማ ነው።
ኢብሮ ሁሌ ሲያወራ ሰማዋለሁ እና ከይቅርታ ጋር ዝም ያልንበት የራሳችን ምክንያት ስላለን ነው እና ትልልቅ ሰዎች ነን፣ እየተደማመጥን ነው ማውራት ያለብን እና ኢብሮ በተደጋጋሚ ወደ ተክልዬ ተቅማጥ ነው ወደ ተክልዬ ቆይ አንድ ጊዜ እድል ስጠኝ ሶፊ፣ እንድንደማመጥ አድርግልኝ።
ለምን ይላል? የእኛን አይታይ መጀመሪያ እሱ የሚሳደበውን ስማ።
ሁልጊዜ ስታወራ ሰማለሁ እና መጽሐፍ ቅዱስ ሲናገር ትዕቢት ውድቀትን ትቀድማለች ይላል። በትዕቢት አይደለም የምናወራው። ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ይላል። በማስተዋልና በጥንቃቄ ነው የምንነጋገረው። ይኸውልህ በማስተዋልና በጥንቃቄ እግዚአብሔር እንድናስተውል በጥንቃቄ እንድናደርግ ሰጥቶናል። ስለዚህ እኔ ላወራ የምችለው አንድ ነገር ብቻ ነው። ወንድሜ ኢብራሂም፣ ምንድነው የምሰጥህ ጥያቄ? ወደ ተክልዬ ተቅማጥ ቤተክርስቲያን የምጠራበትን አንድ የቤተክርስቲያን መጽሐፍ ማስረጃ ስጠኝ። ካልሆነ ደግሞ የሰዎች ሰዎች ሲሉ ሰምተህ ማስረጃ ከሆነ እሱ እንደ ማስረጃ አይቀርም። የቤተ ክርስቲያን ግን ማስረጃ ቤተ ክርስቲያን ወደ ተክልዬ ተቅማጥ ነው የምጠራው ወይስ ወደ ክርስቶስ ኢየሱስ ደም ነው የምጠራው የሚለውን ቤተ ክርስቲያን ራሷ የክርስቶስ ቤት ስለሆነች በማስረጃ እንድናወራ ስለምፈልግ እኩል አላወራህም፣ አልሰዳደብም፣ አልተቻችም። ትችት ኃጢአትም ስለሆነ ትችት ሐሜትም ስለሆነ ስለዚህ ላወራህ የምችለው ነገር ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ማስረጃ ስጠንና እኔም ከፕሮቴስታንት ስለመጣሁኝ ይህንን የፕሮቴስታንትን ሕዝብን ይቅርታ ልጠይቅ። አይ እኔም ሳላውቅ ወደ ተክልዬ ተቅማጥ ነው የመጣሁት፣ ይቅርታ ልበል። ካልሆነ ግን ማን ማንን ይሰድባል? ለምን ሃይማኖት ይሰደባል? ለምን ትልቅ የሆነች ግዙፍ የሆነች ቤተክርስቲያን ትሰደባለች? ለምን ትልቅ የሆነ ግዙፍ የሆነ ፕሮቴስታንት ይሰደባል? በስድብ ቆይ ከይቅርታ ጋር ቆይ እሺ።
በአጭሩ
በስድብ የምናገለግለው እግዚአብሔር የለንም። የምንዋሽለትም ደግሞ የምንሳደብለትም ደግሞ አምላክ የለንም። እሱ ማስረጃ ስጠኝ፣ በሱ እናውራ።
አሁን አንተ መናገር ያለብህ ደምረው ፕሮቴስታንትን ሲረግጥ ተው፣ በራስህ ስበክ። የኦርቶዶክስን አስተምህሮትን አንስተ ብቻ አስተምር፣ ጴንጤን አትርገጥ ማለት ነበረብህ መጀመሪያ። እንዳትረገጥ እንዳትናገር፣ ማንም ሰው አንተ ለሃይማኖት እንደምትቆረቆር ዝም በላ። እኔም አዳምጫለሁ እና እንደምትቆረቆር የማይቆረቆር የለም። ተንጫጩ፣ ተመልከት ምናምን ነገር እዚህ ጋር አሁን አቤል ያሳየው ስላደረገው በፕሮቴስታንት ስላለው እምነት ነው። ያንን ሜሽን አድርጎ እየረገጠ ወደዚህ ና እጃቸውን አንስቶ ምናምን ነገር የሚለውን ነገር ማንሳት አልነበረበትም። እኔ መጀመሪያ የሚያልኩት የራስን ሃይማኖት ብቻ ስበክ።
እውነት ነው። ታዲያ የተናገርኩት እኮ እውነት እኮ ነው።
ስጠኝ ኢብራሂም።
አዳምጠው፣ ይኸው ትንጫጫላችሁ እኮ።
እውነት ነው እኮ የተናገርኩት። ግልጽ አይደል?
ይኸውልህ እኔም እውነት ነው የተናገርኩት። የተክልዬ ቅጠል
ምን እኮ እውነት ከሆነ ማስረጃ አምጣ።
ቆይ ደምረው ለእኔ
እኔ ማስረጃ አለኝ።
በቲቪ ከሆነ እኔም በቲቪ ትረግጣለህ።
እኔ ማስረጃ አለኝ። እኔ ማስረጃ አለኝ። አንተ እውነት ከሆነ ማስረጃ አምጣ። አንተ
እኔም መጥቆሪያ እኔም ስለ አጋንንት ሰው ማድረጋችሁ መጥቆሪያ አለኝ።
ደምረው እድል ስጠኝ አንድ ጊዜ። እድል ስጠኝ ደምረው። ቆይ ለእኔ እድል ስጠኝ ደምረው። ቆይ እኔ አልጮህም፣ እኔ አልጮህም። እድል ስጠኝ ደምረው። ከኢብሮ ጋር ከጨረስኩ በኋላ ደምረውና ደረጀ አቤላ አቡና ይቀጥላሉ። እኔ ለአንተ ብቻ ነው የፈለኩ፣ አንተን ብቻ ነው የፈለኩ። ደምረው ጣልቃ እንዳገባ ከኢብሮ ጋር ሳወራ ኢብሮ ፕሮቴስታንት ሲረገጥ እኔም ኦርቶዶክስን እረግጣለሁ። የሚረገጥ ሃይማኖት የለንም። የሚረግጥ ግን አምላክ ግን አለ። ማንን? አጋንንትን የሚረግጥ።
አንተ ማን የፈቀደልህ?
ዳኒ ቆይ አንድ ጊዜ እድል ስጠኝ። አንተ ልጅ ረዥም ሰዓት mute አድርግ።
አንተ ማን የፈቀደልህ እንድትረግጥ?
ይኸውልህ ዳንኤል mute አድርግ።
ማውራት ስለቻልክ ብቻ
Mute አርጋቸው በጌታ እነዚህ ሰዎች Mute አርጋቸው እንስማቸው።
ሶፊ በመድኃኒዓለም እድል ስጠኝ። ረዥም ሰዓት ጸጥ ብዬ ተቀምጫለሁ አይደለ? በቃ ዳኒ mute አድርግ። እኔ ኢብራሂም ብቻ ነው ፈልገው፣ ማናችሁንም አይደለም። ኢብሮ የሚረገጥ ሃይማኖት የለኝም። እኔ አጋንንትን የሚረግጥ አምላክ ግን አለኝ። ስለዚህ እኔ ማመልከውና ማምነው አምላክ ኦርቶዶክስ ሲረገጥ እንትና ሲረገጥ ቤጤ ሲረገጥ አልልህም። እኔ ማውራ በማስረጃ ነው። ቤተ ክርስቲያን ኦርቶዶክስ ተዋህዶ ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ኑ መዳኛ ማምለጫ የዘላለም ሕይወት መስጫ የተክለ ሃይማኖት ተቅማጥ ነው ብላ ያስተማረችበትን ማስረጃ ስጠኝ። እሱም ብቻ ነው የምፈልገው ነው። ለምን ቢባል እኔ ረገጥኩ፣ ሰደብኩ፣ ተችኋል። እኔ ጴንጤን አልሰድብም። ለምንድነው አልሰድበው? እናቴ ጴንጤ ናት።
ሰደብክ አላልኩም። ተሜ ተሜ አንተን አይደለም ያልኩት።
ቆይ አዳምጠኝ እኮ አዳምጥ አንድ ጊዜ ቆይ አዳምጥ ኢብሮ።
ተሜ አድምጠኛ። አሁን እኮ ረጅም እያወራ እኔ ምንም አላወራሁም እኮ።
እኮ እድል ስጠኝ አንድ ጊዜ አዳምጥ። ይኸውልህ እኔ የምንሳደበው ሃይማኖት የለንም፣ የምንሰድብለትም ደግሞ አምላክ የለንም።
እሺ።
የገባንን እውነት ልክ ክርስቶስ ኢየሱስ ጅራፍ ይዞ የአባቴ ቤት ንግድ ቤት ሲሆን አቃጠለኝ እንዳለ በጅራፍ እየገረፈ ነጋዴውን ከመቅደስ እንዳስወጣ የአባታችን ቤት የንግድ ቤት ሲሆን እያቃጠለን ስለ ወንጌል እናወራለን። ይህ መንፈሳዊ መቃጠል ነው የምንቃጠለው እንጂ ስጋና ደምን ለመነጫጨቅና ለመሰዳደብ አይደለም። ይህንን ነገር የምናደርገው ጥያቄ የጠየቁ ጥያቄ አንድ ብቻ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኑ ወደ ተክለ ሃይማኖት ተቅማጥ የዘላለም ሕይወት መስጫ እሱ ነው ብላ ያስተማረችበት ትምህርት ካላት እሱ ማስረጃ ስጠኝ ነው። አመሰግናለሁ ወንድም።
ነገርኩ። እኔ መጀመሪያ ደምረው ደረጀን ሲጠራው በራሱ ሃይማኖት ና ወደ ድንግል ማርያም ና ብሎ መጥራት መብት አለው። ገባህ?
እኛ ወደ ድንግል ማርያም የሚጠራ ቤተ እምነት የለንም። ይኸውልህ ልንገርህ፣ አንተ ኢየሱስን አታውቅም።
እኔ ልስጠው፣ እኔ ለእኔ ስጠኝ በቃ ኢብሮ፣ እኔ ልስጠው ለተመስገን።
ቆይ እኔና እባክህ አንተ ደረጀ mute አድርግ፣ ዳኒ mute አድርግ። አንተ ከእሱ ጋር ከኢብራሂም ጋር ነው የማወራው፣ ሌሎቻችሁን አላወራችሁ። Mute አድርግ አንተ። ይህ የእዩ ጩፋ ተከታታይ ነው። ልናታችን አዳምጥ ዘንበለ እኔ የምነግርህ ነገር አንድና አንድ ብቻ ነው ኢብሮ። ቤተ ክርስቲያን ወደ ድንግል ማርያም አጠራህም። ኦርቶዶክስ ተዋሕዶ የምጠራው አዳምጠኝ።
አትጥራ። እሺ በቃ አትጥራ፣ አትጥራ። ወደ ራሱ ሃይማኖት ጠርቷል አይደለ?
አንድ ጊዜ አንተ የእዩ ጩፋ ተረጋጋ፣ ተረጋጋ።
አታቃትም። አታቃት ከሆነ አላቃትም በል ትጠራለች።
አንተ የእዩ ጩፋ ተረጋጋ።
ወደ ድንግል ማርያም አይደለ እየጠራው ያለው ታዲያ ሌላ ምንድን ነው ተሜ?
Mute አድርግ። ዳኒ የምትባል ሰው mute አድርግ። አንተ የእዩ ጩፋ ታርጋ mute አድርግ። ዝም ብለህ እንትን አትንቀልቀል። ላወራህ የሚገባው ይኸውልህ፣ በውሸት እቺ ቤተ ክርስቲያን ትሰደባለች።
ኦርቶዶክስን ማታቃት ከሆነ አላቃትም በል።
በውሸት አንተ የእዩ ጩፋ ታርጋ mute አድርግ።
ወደ ተክልዬና ወደ ማርያም ትጠራለች።
እኔ ልቦልክ
ዳኒ ለምን ዝም አትልም? አንተ ለምን አሰማም?
ትጠራለች። ወደ ተክልዬና ወደ ማርያም ትጠራለች።
Mute አርግ።
ነው መድኃኒዓለም mute አድርግ። ይኸውልህ mute አድርግ፣ ዳኒ mute አድርግ።
እኔ ላወራው የምፈልገው ኢብሮን ብቻ ነው። Prophet ኢብራሂምን ብቻ ነው። አዳምጥ ዳኒ፣ አዳምጥ። ሌሎቻቸው mute አድርጉ። እኔ ላወራው የምችለው እስከ መጨረሻው ድረስ ኢብሮን ብቻ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ወደ ድንግል ማርያም አጠራህም። የኢትዮጵያ ኦርቶዶክስ ተዋህዶ የምጠራው ህዝቡን ወደ ክርስቶስ ኢየሱስ ነው። ማደግም ካለብህ ደግሞ ወደ ክርስቶስ ኢየሱስ ሙላት ነው። እስከ ክርስቶስ ሙላት ጥግ ድረስ እንጂ ወደ ማርያም እንድታድግ አጠራህም ቤተ ክርስቲያን። ይህንን ጠርታ አታውቅም።
የትኛው ኦርቶዶክስ ነው የምትነግረን?
አንድ ጊዜ አዳምጥ አንተ ሰውዬ።
ስለ ኢትዮጵያ ነው ስለ የትኛው ነው የምትነግረን?
ኧረ በመድኃኒዓለም ይሄን ሰው mute አድርጉልኝ።
ግራ ገባኛ። እኔ እንዴ ስለ ኢትዮጵያ ኦርቶዶክስ የምታወራ ከሆነ ስለ ኢትዮጵያ ኦርቶዶክስ አውራ።
ዳኒ ለምን mute አታደርግም? ከኢብሮ ጋር ነው የማወራው። ዳኒ mute አድርግ። ይኸውልህ ከኢብሮ ጋር ነው የማወራው። አንተ ተረጋጋ፣ ተረጋጋ። ለመሰለህ እኔ በራሱ የማይመጣ የአንድ ካራቲስት ነቢይ፣ የአንድ ዘይት ሻጭ ነቢይ ታርጋን አይደለም እያወራሁኝ ያለሁት።
እንኳን comment ኡን እንኳን comment ኡን comment ኡን በቀላሉ comment ኡን
በራሱ ለመጣ ነብይ ነኝ ላለ ሰው ነው እያወራ ያለሁት። በራሱ profile ለመጣ እኔ ነብይ ነኝ ላለ ወንድም ነው እያወራ ያለሁት። ኢብሮ ለምጠይቅ ነገር ብቻ ነው መልስ የምፈልገው። ቤተ ክርስቲያን አሁንም ደምረውም ሲጠራው የነበረው ደረጀን ወደ ክርስቶስ ኢየሱስ እቅፍ ውስጥ እንጂ ወደ ማርያም እቅፍ ውስጥ አልጠራውም። ኢየሱስን ደግሞ ያወቅከው ደግሞ በማርያም መወለዱን ነው። ማርያምን አጣጥለ ኢየሱስን ተቀብለ የምትሄድበት ነገር የለም። በቃ አለቀ። እኛ ኢየሱስ ስጋ ለብሶ የመጣው በድንግል ማርያም አማካኝነት ነው።
ማለት አለበት ወይ ነው ተሜ?
ምክንያተ ድኅነት ናት ብለን ነው የምናምነው እንጂ አምላክ ናት ብለን አናምንም።
መናፍቅ ማለት አለበት ወይ? ተሜ አድምጠኛ።
አንድ ጥያቄ አዳምጠኝ።
ረጅም እኮ ነው የምታወራው። ሰው እኮ ጊዜ አይኖረውም።
አንድ ጥያቄ አዳምጠኝ።
እሺ
ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ማስረጃ ስጠኝ። ካልሆነ ግን እየዋሸ እየሰደብክ ያለኸው ቤተ ክርስቲያንን ነው። ቤተ ክርስቲያንን መስደብ ደግሞ ማንንም መንግስተ ሰማያት አያደርስም። ለሚባል የምድር ሕግን እግዚአብሔርን ያልፈራ ትውልድ ጥበበኛ ሊባል አይችልም። እግዚአብሔርን የሚፈራ ትውልድ ነው ጥበበኛ የሚባለው። የምድርን ሕግን እንኳን ተወው። ቤተ ክርስቲያን ወደ ተክለ ሃይማኖት ተቅማጥ ኑ የዘላለም ሕይወት መስጫ የተክለ ሃይማኖት ተቅማጥ ነው ብላ ያስተማረችበት ቀኖናዋ ላይ የሚሆን ደግሞዋ ላይ አሳየኝ ማስረጃ ነው ያለው። ይህን መልስልኝ Prophet ኢብራሂም።
ወደ ቀኖና ወይ ማለት እኔ ወደ ተክልዬ ማርያም ወደ ቅዘን ትጠራለች ብያለሁ።
ራስን ያልከው ቅድም ላይ ምናልክ መጀመሪያ?
ቅዘናችሁን እላለሁ ነው ያልኩት። የተክልዬ ቅዘን ብዬ እላለሁ ነው ያልኩት። አሁንም ደግሞ አሁንም ፕሮቴስታንት የሚረግጥ ከሆነ የተክልዬ ቅዘን እላለሁ።
እኔ ይኸውልህ ቅዘናም ነው ስለ ቅዘን የሚያወራው። ይኸውልህ ቅዘናም ነው ስለ ቅዘን የሚያወራው።
እደግመዋለሁ። የተክልዬ ቅዘን እላለሁ። አሁንም
መዳን የሚገኝበት የዘላለም ሕይወት ማግኛ ያለበት ኢየሱስን ጥለህ ስለ ቅዘን የምታወራው እኮ አንተ ነህ።
ምናፍቅ ብሎ እስከተሳደበ ድረስ አድምጠኛ። አንተ እኮ አታዳምጥም። ችግር ማውራት ብቻ ነው ተሜ።
ያው የዘላለም ሕይወት ማግኛው ኢየሱስ እያለ ስለ ቅዘን ታወራለህ።
ደግሞ አድምጣ
ቅዘናም ስለሆንክ ይሆናል።
እኮ አድምጣ አድምጣ። ስለ ምናፍቅ ምን አስወራው?
እሺ የዘላለም ሕይወት
ለምን ይሳደባል? እኔ
አንሳደብም
ማግኛ ኢየሱስ ደሙ ላይ እያወራን ስለ ቅዘን ታወራለህ እንዴ? አንተ አተት ከያዘ አተታም ትሆናለህ እንጂ አተት የያዘው ነው ስለ አተት የሚያወራው። እኔ ስለ አተት አይደለም እያወራ ያለሁት።
ስለ አተት ያለው መጽሐፋችሁ ላይ ነው እኮ እኛ ጋር አይደለም እኮ።
ስለ ዘላለም ሕይወት ማግኛው ስለ በጉ ማዳን ስላለበት ስለ ክርስቶስ ኢየሱስ ደም እንጂ ስለ ተቅማጥ አይደለም እያወራ ያለሁት።
እናንተ መጽሐፍ ላይ ነው አተት ያለው። እኔ ምን አውቃለሁ ታዲያ?
አንተ ነው ያወራው ዘለ አተታም ስለሆንክ ስለ አተት ያወራው አንተ ስለ ተቅማጥ ያወራው አንተ ነህ።
አተታም ስለሆናችሁ ና አተታም ስለሆንክ እኮ ነው።
ቆም ፍልሰታ ትቀየማለች።
ማስረጃ ስጠኝ ነው ማስረጃ ስጠኝ።
አንተም ደምሮም አተታም ስለሆናችሁ ነው።
በማስረጃ እናውራ።
ተቅማጣም ስለሆንክ ነው።
ማስረጃ ስጠኝ፣ ማስረጃ ስጠኝ እኮ አውጣው፣ አሳየኝ እኮ አሳየኝ።
ተቅማጡን አመጣልሃለሁ፣ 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 አመጣልሃለሁ በፈለግከው ጊዜ በፈለግከው ጊዜ።
አምጣው፣ አምጣው፣ አሁን አምጣልኝ። አሁን ጊዜ ሳይሆን አሁን አምጣ።
አላመጣም። መፍትሄ ነው። ምን ታመጣለህ? ምን ልታመጣ ነው?
ማስረጃ አምጣ፣ ማስረጃ አምጣ።
ምን ታመጣለህ?
አሁን አምጣ።
አላመጣም። አሁን አላመጣም። ምን ታደርገኛለህ?
ለምን እኮ ያለ ማስረጃ ውሸታም ስለሆንክ ነው። ለዚህ ነው ጴንጤዎች የምታመልኩት ኢየሱስ ሐሰተኛው ኢየሱስ፣ ሌባው ኢየሱስ፣ ወንበዴው ኢየሱስ፣ ነፍሰ ገዳዩን ኢየሱስ ነው የምታመልኩት የምንለው እዚህ ጋር ነው የምነግርህ።
እስከተሳደበ ድረስ እረግጥሃለሁ ነው። አንድ ነገር ልንገርህ፣ እኔ አድምጣ፣ አትሳደብ እስኪ አፍህን አትክፈት። አሁን አንተ እኔ ወንበዴ ኢየሱስን አላመልክም።
ደምረው የተናገረው እዚህ ጋር ነው። እናንተ የምታመልኩት ኢየሱስ ሐሰተኛው ኢየሱስ ነው።
ከድንግል ማርያም የተወለደ ኢየሱስ ነው የማመልከው። ወንበዴውን አላመልክም። ወንበዴ እንድትልብኝ አልፈልግም።
ትክክለኛው ኢየሱስ አይደለም፣ ሌባው ኢየሱስ ነው ያለው እዚህ ጋር ነው። አሁን ለደምረው ድሉ እሰጣለሁ። ደምረው ከደረጀ ጋር ጨርስ።
ሌባው አንተ ነህ።
ጨርሻለሁ። በቃ
ሌባው አንተ ነህ። ሌባውን የምታመልከው አንተ ነህ።
ከእኔ ጋር ማውራት ትችላለህ?
ወንበዴው ያለው አንተ ጋር ነው።
ይሄንን ያልኩ በቃ ጨርስ። ደምረው አሁን ከደረጀ ጋር ጨርስ።
ተመስገን ከእኔ ጋር ማውራት ትችላለህ?
ጩፋን ታርጋ አውልቅና ና። ከዛ በኋላ በራስ ስትመጣ አወራለሁ።
ከእኔ ጋር ማውራት ትችላለህ?
ታርጋን አውልቀና የእዩ ጩፋን ታርጋ አውልቀና
ልብ ካለ አንተ የእግዚአብሔር ቃል እውቀት ካለ ከእኔ ጋር አውራ።
እዩ ጩፋ ያድናል።
መሳደብ የባህሪ ነው የአባትህ ነው።
እዩ
እሱ ችግር የለውም፣ አልቃወምህም። ለምን ትሳደብ አልልህም። የገባህበት ነው የሚያሳድብ ሜዳ።
ደምረው ጨርስ ከደረጀ ጋር። ከዛ በኋላ ከሌሎች ጋር
ጠላ ጠጥተህ ጠጅ ጠጥተህ አረቄ ጠጥተህ ከመሳደብ ውጭ ምን ትችላለህ?
ወደ ስድድብ ተገብቷል እንዴ? ምንድነው ነገሩ?
አዎ ሶፊ ስደውልልህ እኮ አሰማም። አንተ ምን ሙርት ይዘህ
እኔ ልብስ ልቀይር ልወጣ።
ሶፊ ራሱ ጸጥ
ቆይ ተዋት ተዋት ተዋት፣ በቃ እሷን ተዋት።
አይ እውነቴን ነው የምላችሁ። እኔ ለእኔ እድል ስጡኝ አንዴ ልናገር።
ተዋት ተዋት።
ይቅርታ
እኮ ከነማን
አንዴ አንቺ ማነሽ እህቴ?
አከብራችኋለሁ። ተምዬ ተምዬ
ከነማን
ኦርቶዶክስ ተመቶ
አንዴ ሌላ እሳት ሌላ ትኩሳት አትፍጠሪ። አንቺ ደግሞ ዝም በይ እስኪ mute አድርጊ።
እነማን አፍ ነው የወጣው? ንገሪ።
ሌላ ትኩሳት አትፍጠሪ።
ተናገሪ አንቺ Prophet።
ቆይ
ተው በቃ ተው።
ከነማን አፍ ነው የወጣው?
ተረጋጉ፣ ልንገራችሁ።
ተው በቃ bro
አታስወሩማ፣
ከነማን አፍ ወጣ?
ተው በቃ ተው ተው።
ሳደብ ነበር።
ደረጀ ደረጀ
አታስወሩም።
ከነማን አፍ ወጣ?
ደረጀ እኔ እናንተ እግዚአብሔር
ተናገሪ።
አንዴ mute አድርገው
ቃል እናውራ። እኔ እናንተ እግዚአብሔር ቃል እናውራ።
ችግራችሁ እኮ ሴቱንም ወንዱንም አታስወሩም እኮ።
ደሜም አንዴ mute አድርጉት እስቲ እናንተ mute አድርጉትና አንዴ
እስኪ ተረጋጉና ልንገራችሁ ትንሽ
ቆይ ቆይ
Prophetess
እስኪ ስሙ።
አንዴ አንዴ እህቴ ይኸውልሽ
የመስማት
አንዴ mute
እህቴ አንዴ አንዴ
ይኑራችሁ። አሁን
አንዴ mute
እህቴ አሁን ከወንድሜ ጋር ከደረጀ ጋር የእግዚአብሔር ቃል እየተነጋገርን ነው።
እንትን follow ተደራረጉና አውሩ።
ሶዛ ከእሱ ጋር ደግሞ ልጨርስ።
Follow ተደራረጉ።
ለምን እዚህ ጋር ነው አቤላ፣ እዚህ ጋር እናወራለን።
Follow ተደራረጉ።
አንተ follow አድርጎ ነው እንዴ ቪዲዮ ያሳየው? ተው እንጂ አቤላ፣ እንደዚህ አይባልም። እሺ ደረጀ
እኔ ሲጀመር ማውራት አልፈልግም ከእሱ ጋር።
ኧረ ቆረጥ
በቃ እሺ፣ ደረጀ ቆይ እኔ አሁን ደረጀ ነው ማናገር የምፈልገው።
እስቲ እንዲህ እናድርግ። ደሜ ታወራላችሁ። አንዴ ሁላችሁም mute አድርጉና ወንጌል እየመሰከረ ነው።
ይኸውልህ ደረጀ ጥያቄ ጥያቄ ሶፊሻ አንዴ አንዴ የኔ ጌታ ጥያቄ ደረጀ ጥያቄ ፈጠረብህ።
ቆይ እሺ እሺ
አሁን ጥያቄ ፈጠረብህ ካለ ወይም ደግሞ ለመማር ዝግጁ የሆነ ጥያቄ ፈጠረብህ ትምህርት ካለ ጠይቀኝ። እኔ እናንተ የእግዚአብሔር ቃል እናውራ። ጎበዝ።
እሺ አንዴ ግን አንተ እያለክ ተሙን አንድ ነገር ብዬ ወደ አንተ መለሳለሁና ተሙ አንዴ የሆነ ነገር ልጠይቅህ ፈልጌ ነበረ።
ጠይቀኝ፣ መልስልኝ።
በኦርቶዶክስ ሃይማኖት ከተወሰነ ወደ ኦርቶዶክስ ለመምጣት ከተወሰነ አሁን በኦንላይን አይቻልም?
አይቻልም። ቤተ ክርስቲያን መሬት ላይ ያለች ለምን ቢባል እኔም ያለሁት አንተም ያለው ሁላችንም ያለነው ኢትዮጵያ ውስጥ ስለሆነ በተቻለ መጠን አንተ ያለህበት ቦታ መጥቼ ቤተ ክርስቲያን ወስድሃለሁ እንጂ በኦንላይን እና ጌታን ተቀበል፣ አንድ ቁጥር ጻፍ፣ በሰባት ቁጥር ጌታን ተቀብላል፣ አሁን ጸድቀሃል የሚባል ትምህርት የለም በኦርቶዶክስ ቤት ውስጥ።
Okay፣ አሁን ሻሃዳ መግባት አልችልም እዚሁ
የሚባል ነገር አላውቅም ምንኛ እንደሆነ፣ ግን ይሄ ጌታን ተቀብላል አሁን ድናል የሚባል ነገር የለም ኦርቶዶክስ ቤት ውስጥ።
ሻሃዳ በእኛ ነው ያለው፣ በእኛ በሙስሊሞች ነው ያለው ሻሃዳ።
ቆይ እኔ እኮ ቆይ ለምንድን ነው እናንተ አሁን እሱ ሁለቱ እያወሩ እኛ ዝም ብለናል። ለምን ትከፍታላችሁ ሁለታችሁ? ሁለቱ ይጨርሱ። ቀጥል። ሌላ ጥያቄ አለው?
አዎ አለኝ። ተሙ እኔ አሁን ከአንተ ያገኘሁት almost አንተን ለ2 ወር ያህል ተከታትያለሁ። ሶፊ ውጪ በነበረ ሰዓትም ትህትና ቤተክርስቲያን ቤተሰብን ይዘህ ስትሄድ በጣም የሚያስቀና ነገር አንተ ጋር አይቻለሁና already እኔ ወስኛለሁ። እኔ ደምረው በፊት በጣም እንቀያየም ነበር፣ እንጣላ ነበረ፣ ይንቀዠቀዥ ነበረ። በጣም ጥሩ ህይወት ላይ አልነበረም እና አሁን ግን ባለፈው ሐዋሳ ገብርኤል መጥቶ ያለውን የኦርቶዶክስን መልካም ነገር ገጽታውን በሚዲያ ካሳየን በኋላ አሁን ወደ ኦርቶዶክስ ለመምጣት ወስኛለሁ። በቃ እኔ ከደምሮ የተማርኩት ብዙ ነገር ነው። በፊት ልክ አይደለም ህይወቱ፣ አሁን ግን ጥሩ ህይወት ነው እና ከዛ ተነስቼ ነው አሁን ወደ ደምረው ተመልሻለሁ። ደምረው በቃ ደስተኛ ነኝ እኔ። የፈለክበት ቦታ ልትቀጥረኝም ትችላለህ። ስልኬም ሶፊ ጋር አለ፣ ወስደህ ልትደውልልኝ ትችላለህ። ዝግጁ ነኝ አሁን።
Follow መልሼልሃለሁ ደረጀ። ደምረውን follow ይመልስልሃል። አወራለሁ፣ ያወራል። ደምረውም እንገናኛለን።
በቃ ሐዋሳ ካለ ማለት ነው። አሁን አንተ ጥያቄ የፈጠረብህ ነገር በውስጥ ስለ ድነት
ከዛ በፊት ግን ከዛ በፊት ቆንጆ ነው። ተቀጣጠሩ፣ ተገናኙ። ደሬ ወንጌል አማኝ ነበርክ ነው? አሁንም ነህ?
ልጨርሳ ሶፊዬ ልጨርስና እኮ ትገባበታለህ ትገባለህ።
ትጨርሳለህ። ገባኝ። ጥያቄ ነው አይደል? አንዳንድ ሰዎች በኦርቶዶክስ ሆኖ ከእናንተ ጋር የሚተዋወቅ እንዳይመስለው እሱም brief ላድርግላችሁ ብዬ እኮ ነው።
እሺ። ደረጃ ያው ግልጽ ነው። እዚህ ሚዲያ ላይ ቢያንስ አንድ አመት ሊሆነው ነው እርግጠኛ ነኝ እንደዛና። አሁን ግን የወሰንከው ውሳኔ አሁን የተናገርከው ንግግር ከእውነት ከልብ ከሆነ መልካሙን መንገድ መርጠሃል። ይሄ ደግሞ ከአንተ ማንም አይወስድብህ።
ግን ይሄን ነገር አጣራ ደሜ ተቀጣጥረን እንገናኝ ብሏል።
ገባ?
ቅድምም አቤላን 5 ዓመት ብሏል። አንተን 10 ዓመት እንዳይወስድ ለምን እንደተቀጣጠራችሁ ለምን እንደሚቀጥር check አርግ መጀመሪያ።
ኧረ 10 ዓመት አይደለም ለምን አስራ ስምንት ዓመት አይሆንም? የፈለገው ነገር ያርግ።
እሺ check አርግ ነው።
እኔ ስለ ራሱ ድነት ችግር የለውም።
እኔ ተናግሬያለሁ። ግን check አርግ እኮ ገባኝ።
ስለ ራሱ ድነት ነው። ሐዋሳ ነው ያለው። ይሄን ያለው አሁን በአሁኑ ሰዓት አንተ
እኔ አሁን ዛሬ ያለሁት ሻሸመኔ ነው።
Okay። ስለዚህ ሻሸመኔ ማለት 15 ኪሎ ሜትር ወደ ሐዋሳ።
አዎ 25።
25 ነው። Okay፣ እንደዛ ከሆነ እዛ ሄደ
አሁን ይኸውልህ ደምረው አሁን ይሄ በዚህ ጉዳይ ላይ መቀለድ አያስፈልግም። ያው ባለትዳር ነኝ፣ ባለትዳር ነኝ።
ጎበዝ ጎበዝ።
ትዳሬን ማማከር አለብኝ። ያው እሷም ከኦርቶዶክስ ቤተሰብ ስለመጣች ደስተኛ ነች። መጀመሪያ እኔ ነኝ ጴንጤ ያረኳት።
እኔው ተመችቶኛል።
በቃ
እኔ ልታገባ ስትል ነው ጴንጤ የሆነችው።
እኔ በጣም ደስተኛ ነኝ። አሁን ውስጤ በጣም በደስታ እንትን እያለ
ችግር የለም። እኔ
ተመችቶኛል።
ገባ እኔ አሁን መጀመሪያ
በቃ ጥሩ እሺ። በዚሁ ግን ከመሄዱ በፊት አቤልን ይቅርታ ይጠይቃ።
ይኸውልህ እ?
አቤልን ይቅርታ አስጠይቀው። መቼም እንዲህ ተቀያይሞ ውስጡ
በእውነት ይጠይቀው በደንብ።
ቆይ ችግር የለውም።
አቤልን ይቅርታ ጠይቆ ምናምን ነው መሄድ ያለበት።
መጀመሪያ ውሳኔውን ይወስን። አዎ እመን። ከዛ በኋላ አንተና ቤተሰብ ይድናሉ ነው ያለው መጽሐፍ ቅዱስ ላይ ነው።
አትሂድ፣ ወዴት የሄድክ ነው?
No way No፣ እንደዚህ brother እየሰማኝ ነው አባት። ይሄንን እዛ እዩ ጩፋ ጋር አሳይ። ይሄን act እዩ ጩፋ ጋር አሳየው። እኔ ጋር ታሳያለህ። ኧረ መሪ አታሳይ እባክህ።
ይዘጋባል፣ መሪና ቤልት ይዘጋባል። አታሳይ ደረጀ።
ይሄንን እዩ ጩፋ እንደዚህ ብለህ ምናምን እዩ ጩፋ ጋር አሳይ። እኛ ጋር ትህትና ስነ ምግባር ያለበት እኛን እንኳን እንዴት shape እንዳደረገች ራስ ምስክር ሆኗል። እኔ ያው እየቀለድክም ቢሆን ቀልዱን ለራስ ነው። እየቀለድክ እንኳን ቢሆን ገባ እየቀለድክ እንኳን ቢሆን እኛን ከዛ ህይወት ያወጣን፣ ከዛ ስነ ምግባር ያወጣን ይሄ ቀኖኗ ህጓ ገባ።
እየቀለድኩ አይደለም፣ እየቀለድኩ አይደለም። No. አይደለም። አቤል
ይህን በመፈጸማችን ነው በትክክለኛው ጎዳና ላይ እንድንሄድ ያደረገን ማለት ነው። አሁን አንተ ግን መጽሐፍ ቅዱሳዊ ጥያቄ ከሌለክ
እንዳትሆን፣ እነሱ በአንበሳ ነው የተቀበሉት። በነፃ እንዳትሆን ኢዳ ቀብዳት ፈያ ቀብድ
ደምሮ
ይኸውልህ፣ ከሌለክ እኔ የምነግርህ ማለት ነው አንተ ውሳኔ ወስነህ እንግዲህ አስብ።
Mute አድርጉ ደምሮ ይጨርስ።
ኦርቶዶክስ ነበርክ፣ ከኦርቶዶክስ ወደ ጴንጤ መጣ። ባለቤት ኦርቶዶክስ ነበረች፣ ባለቤትን ጴንጤ ያረካት። ገባ? አንተ በመዳን ነው እንግዲህ ባለቤትን ጴንጤ ያረካት አንተ አረ እንዴ። አሁንም ደግሞ ያኛው ድኛለሁ ብለህ ያልክበት ቦታ ደግሞ wrong way ነው፣ ትክክለኛ ነገር አይደለም። ገባ? ለምን የተጨበጠና ፍሬያማ የሆነበት ነገር አይደለም። ለምን መሰለህ?
ግን ይህንን ጉዳይ ደምረው፣ ይቅርታ፣ ይህንን ጉዳይ ዮናታን ማውራት የለበትም።
አሁን ልጨርስ።
Wrong አትበል ደሜ፣ የራስህን ስበክ፣ የራስህን ስበክ። Wrong አትበለን።
እኔ ከአንተ ጋር አወራለሁ ኢብራሂም፣ ኢብራሂም ከአንተ ጋር አወራለሁ።
Wrong አትበለን፣ wrong አትበል።
እሺ ከአንተ አሁን ይኸውልህ Wrong ብዬ አንተ የፈለግከውን አውራ።
ሃይማኖቴ ነው፣ እምነቴ ነው።
እኔ wrong ብዬ ከአንተ ጋር አወራለሁ።
አይ
Biblical ማለት ነው። እኔ እናንተ እንነጋገራለን።
ደምረው
Wrong እንድትል አልፈልግም። Wrong ብለህ መናገር አትችልም።
ይመቻል። እኔ እናንተ ቆይ አንድ በቃ ደረጀ አንዴ ኢብራሂም፣ እኔ እናንተ በእግዚአብሔር ቃል በመጽሐፍ ቅዱስ እናወራ፣ salvation ላይ እናወራ።
ይኸውልህ አድምጠኝ።
ይመቻል።
Wrong ማለት
ይመቻል። Wrong ብዬ አወራለሁ። አንተ salvation ላይ
አታወራ። አላስወራህም፣ እኔ አላስወራህም።
እውቀቱ ካለ ደቂቃ ይሰጠን። እኔ እናንተ በ salvation ጉዳይ ላይ እንነጋገር።
አላወራህም።
ደምሮ ከእኔ ጋር አውራ።
በሁሉም እኮ ይኸውልህ በሁሉም ነገር እናወራለን፣ ግን እዚህ ጋር ግን አላስወራህም ነው። በስድብ አትሳደብ። በቃ
ቆይ በቃሽ። አሁን እኔ እናንተ እኔ አሁን ከደረጀ ጋር ቆምና ኢብራሂም በደህንነት ዙሪያ ላይ ከአንተ ጋራ አልዳንክም ብዬ አወራሃለሁ።
መሳደብ አትችልም ነው።
በቃ እንቀጥላ፣ ይኸው እንቀጥላ። አሁን አንተ ድህነትን አላገኘህም። እንቀጥል። አሁን በዚህ ጉዳይ ላይ እንቀጥል።
አልቀጥልም፣ አልቀጥልም።
እናንተ
ከሰካራም ጋር ላወራ ጀመር ነው።
ከእኔ ጋር ታወራለህ።
ስለ ድነት የማውራት ችግር የለብኝም፣ ግን ከአንተ ጋር አላወራም። መፍትሄ አይደል?
መብት ነው አባት። ግን ይኸውልህ አደጋ ውስጥ ነው ያለው። አሁንም የምነግርህ አደጋ ውስጥ ነው ያለው።
ስለ ድነት የሚያወራው የዳነ ሰው ነው።
አደጋ ውስጥ
እሺ፣ አንተ ዳኒ፣ እሺ አንተ mute አድርግ።
እዛ ጋር ወጣ
በቃ አንተ ማውራት አትችልም። ዳኒ የምትባል ሰውዬ ዳኒ ከኔ ጋር ስለ salvation እናውራ፣ በክርስቶስ
ከዛ ጋር ወጣ አንተ
አዎ
ስለሚገኝ ድነት እናውራ።
ይቻላል። በጣም በጣም ደስ ይላል።
ሊዘጋብን ነው ሊዘጋብን ነው ደሜ ሊዘጋብን ነው። ሶፊያ እኮ
አይዘጋም። እንደ ይሄ እኮ ይሄ እኮ ማለት ይሄ እኮ ከእሱ ጋር እናውራ።
መቼ አንተ ዘጋለሁ ብለህ ዘግተህ ታውቃለህ?
ሶፊ ይብቃ፣ በቃ ማታ ይቀጥሉ።
በአንተ በክርስቶስ ኢየሱስ አልዳንክም ብዬ እነግርሃለሁ። ክርስቶስን ሳታምን አልዳንክም። አንተ እናውራ እኔ እናንተ።
እኔ አምኜ ድኛለሁ። በደንብ ማውራት እችላለሁ።
እሺ እንዴት ነው የዳንከው? ንገረኝ እስኪ። እንዴት ዳንክ?
Okay፣ መጽሐፍ እንደሚናገረው ክርስቶስ ኢየሱስን አምኜ ድኛለሁ።
ምን ሆነ አምነህ?
ማለት
ምን አምነህ ነው የዳንከው? ምን አምነህ ዳንክ?
የእግዚአብሔርን ቃል።
ምን የሚለውን የእግዚአብሔርን ቃል?
እሺ ላውጣ፣
በጥቅስ ንገረኝ፣ በመረጃ ንገረኛ።
በመረጃ ልነግርህ ይኸው መጽሐፍ እየወሰድኩ ነው አባቴ።
ጎበዝ ጎበዝ።
እሺ ሮሜ መጽሐፍ አውጣ ላውጣ።
እሺ ሮሜ መጽሐፍ አወጣልሃለሁ። ይኸው። እሺ
እንዲህ ይላል መጽሐፍ ሲናገር ላንብበው።
ሮሜ መጽሐፍ ስንት? ሮሜ መጽሐፍ ስንት?
ምዕራፍ 10 ቁጥር 9።
እሺ ምዕራፍ 10 ቁጥር 9። እሺ ቀጥል።
ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና ባፉ መስክሮ ይድናልና ይላል።
እሺ በቃ
ስለዚህ እኔ ኢየሱስ ጌታ እንደሆነ ባፌ መስክሬአለሁ።
በቃ ይሄ ነው ድነት ወንድም፣ ይሄ ነው ድነት።
ቆይ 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 ስማኝ፣ ባፌ መስክሬአለሁ፣ ከሙታንም ደግሞ እንዳስነሳው በልቤ አምኛለሁ።
እሺ
ስለዚህ ጸድቅ ያለው ድኝ ያለው ሌላ ማስረጃዎችንም ሊሰጥ ይችላል።
ስንት ድነት አለ? ድነት በምን በምን ነው የሚገኘው? በማመን ብቻ ድነት ይገኛል?
በማመን ብቻ 100% ድነት ይገኛል።
እሺ፣ መጽሐፍ ቅዱስ ግን በቃሉ ስለመኖር ደግሞ ይናገራል። በማመን ብቻ ሳይሆን በቃሉ ስለመኖር ደግሞ ይናገራል። ይህን ትቀበላለህ?
ያመነ ሰው በቃሉ ይኖራል።
ስለዚህ አምነህ ብቻ አድንም ማለት ነው። በቃሉ መኖር አለብህ ማለት ነው።
No፣ ያመነ ሰው በቃሉ ይኖራል።
መጽሐፍ ቅዱስ የእምነት ብቻ እንደማያድንና በቃሉ መኖር ደግሞ እንደሚያድን ይናገራል። ይህንንስ ምን ታደርገዋለህ? ላንብብልህ? ቃሉ ላንብብልህ?
ትችላለህ።
እሺ፣ ቃሉን ላንብብልህና ከዚህ ከሮሜ 10 ጋር ካለው ጋር ታገናኘዋለህ። እሺ፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደዚህ የሚል ቃል አለ። እንደዚህ የሚል ቃል አለ። ኢየሱስም ያመኑትን አይሁድ አምነዋል። አይሁዶቹ አምነዋል። አይሁዶቹ አምነዋል። Okay፣ ከዛ ምን አለ? ኢየሱስም ያመኑትን አይሁድ እናንተ አላቸው በቃሌ ብትኖሩ፣ አምነዋል። ደግሞ ምን አላቸው? በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ አላቸው። አንተ በቃሉ እየኖርክ አይደለህም እያልኩ ነው።
እንዴ ከድነት ጋር ምን አገናኘው?
ስለዚህ በቃሉ እየኖርክ ካልሆንክ ደቀ መዝሙር አትሆንም ማለት ነው።
አሃ፣ ስለ ደቀ መዝሙርነት ጠይቀኛ። ስለ ድነትና እያወራን ስለ ደቀ መዝሙር ጠይቀኛ።
የዳነ ሰው ደቀ መዝሙር ድኗል አልዳንም?
ወንድሜ ሲጀመር እነዚህ ሰዎች በክርስቶስ ኢየሱስ እንደኔ አምነው የዳኑ አይደሉም።
ደቀ መዛሙርቶቹ ድነዋል አልዳኑም? ይኸውልህ brother፣ ደቀ መዛሙርቶቹ ድነዋል አልዳኑም?
የኔና የነሱ ድነት ይለያያል።
እስቲ ንገረኝ እንዴት እንደሚለያይ ንገረኛ። እነሱ በምንድን ነው የዳኑት? አንተ በምንድን ነው የዳንከው? በመጽሐፍ ቅዱስ አስደግፍና ንገረኝ እስኪ። ቀጥላ ወንድም።
ይሰማል ደምሮ?
አይ እየሰማሁ ነው።
ይሄ ከድነት ጋር ምን አገናኘው? አውዱ አይገናኝም እኮ።
አውዱ ከድነት ጋር አንተ አንተ እምነት ብቻ ይኸውልህ አዳምጠኝ።
ስለ ደቀ መዝሙር የሚያወራና የድነት ሬት ወስደህ ነው የምታገናኘው።
አዎ አዳምጠኝ። አንተ እምነት ብቻ በእምነት ብቻ በመመስከር ብቻ ድኛለሁ ብለህ ጨርሳል።
ኔትወርክ የያዘ ነው።
ቅጽበታዊ ያድርጋል ድነትን።
ቪዲዮ አጥፍቶ የተወሰናችሁ ሰዎች።
ይኸውልህ ይኸውልህ ድነትን ቅጽበታዊ አድርገህ ጨርሳል። ድነት ደግሞ ሂደታዊ እንደሆነ ራሱ ኢየሱስ ክርስቶስ ያመኑትን አይሁድ ይላል በቃሌ ብትኖሩ አላቸው። በቃሉ ያልኖረ አይድንም ማለት ነው። እምነቱ ብቻ አያድነውም። እምነቱ ብቻ ሊያድነው የሚችለው በቃሉ መኖር አለበት። አንተ ደግሞ በቃሉ አልኖርክም። በቃሉ ስላልኖርክ ደግሞ ደቀ መዝሙር አይደለም። ደቀ መዝሙር አይደለ ደግሞ አልዳንክም ማለት ነው።
ማረጋገጫ ምንድን ነው? በቃሉ አለመኖሬ
እ?
ምንድን ነው? በቃሉ አለመኖሬ ማረጋገጫ ምንድን ነው?
ለምን እኔ እነግርሃለሁ።
ማረጋገጫ
የዳንከውን አዳዳን እኮ ነገርከኝ። እኔ ደግሞ በቃሉ አልኖርክም እያልኩ ነው።
ስለ መዳን እያወራን ስለ ደቀ
Personal ቆይ ቆይ
ቆይ ቆይ ቆይ፣ አቤላ አቤላ
መዛሙርት ታወራለህ እንዴ?
ጥጋቡ ቆይ አይደለም አይደለም No አይደለም አይደለም እንዳገባ ነገር ቆይ ቆይ Personal አደረከው እኮ አንተ ስለ ድህነት ትምህርት ቆይ ቆይ ስለ ድህነት አንድ ቆይ mute አድርገው እስቲ ላውራበት
እንዳገባ አቤላ እንዳገባ አቤላ እንዳገባ ቆይ እንዳገባ ቆይ አቤላ እንዳገባ አቤላ እንዳገባ እንጨርስ እኔ እና እሱ እንጨርስ እኔ እና እሱ አቤላ ቆይ አቤላ በእናትህ እኔ እና እሱ እንጨርስ እኔ እና እሱ እንጨርስ። አቤላ ለምን ትገባለህ? እነሱ ለምን ታግዘዋለህ?
ላውራ ቆይ
ለምን ታግዘዋለህ?
ስለ ድነት እንዳይወራም ባይዞ ደምሮ
Personal አንዴ ማን ጥጋቡ እንትን mute አድርገው ለማገዝ አይደለም ለማገዝ አይደለም
አቤልን ለምን ፈራው? ይግባ እንዴ።
በቃ ስለዚህ እኔ እና እሱ እንጨርስና አንተ በቃሉ እየኖርክ አይደለም እያልኩ ነው።
ለማገዝ አይደለም personal አሁን ይኸውልህ ልንገርህ ቆይ ልንገርህ ቆይ አሁን
አይገናኝም። ስለ ድነት እያወራ ደቀ መዝሙር ተብሏል።
አንድ ነገር ልንገርህ፣ ይኸውልህ ቆይ አንድ ነገር ልንገርህ። መሰረት መጀመሪያ መሰረት መስርቱና አለፉ። ሰው በማመኑ የእግዚአብሔር ልጅ ይሆናል። ሰው በማመኑ ይጠመቃል። ሰው በማመኑ ተጠምቆ የእግዚአብሔር ልጅ ከሆነ በኋላ ልጅ የሚሆነው ይኸውልህ ደቀ መዝሙርነት ከልጅነት ነው የሚጀምረው። መከተል መኖር፣ በቃሉ መኖር የሚጀምረው ከልጅነት ነው። ልጅነት ደግሞ የሚጀምረው ሰው በክርስቶስ አምኖ ሲድን ነው። አምኖ ሲድን
ስህተት አይደለም። ልጅነት ከዛ አይደለም የሚጀምረው።
በምንድን ነው የሚጀምረው ልጅነት?
ገላትያ 3:27ን አውጣ አንብብ።
ደምሮ ልጅነት ከዛ አይጀምርም። አቤል ልክ አይደለም።
ቆይ አውጣ፣ ገላትያን አውጣ።
እኮ እያለ እኮ ነው።
ገላትያ 3:27ን አውጣ። ምን ይላል?
ጀምሮ ኢየሱስ ክርስቶስን በማመን ነው የእግዚአብሔር ልጆች ትሆናላችሁ
አንብብ አንብበው፣ አውጣውና አንብበው።
ስለዚህ እኔ አሁን ከእርሱ ጋር ለምን አልጨርስም? አሁን ሲጀመር አሁን በቃሉ ምን እንደሆነ ሳይገልጥልኝ ለምንድን ነው መሀል ላይ የምትገቡት? ከእሱ ጋር ጨርስ። እኔ አለቀ። እችላለሁ አውቃለሁ ብሏል የሚው ተከፈተው።
ሰካራም ስለሆንክ ነው። አየህ አቋም የለህም። አሁን ስለ ድነት እያወራ ስለ ደቀ መዝሙርነት ታወራለህ። ስለ
አሁንም ደቀ መዝሙር ስለዳኑ ነው።
ትቀላቅላለህ።
የዳኑበት ዋና ምክንያት ደግሞ አዳምጠኝ።
ደምሮ ከኔ ጋር
አንድ ጊዜ ሌሎቻችሁ
የዳኑበት ዋና ምክንያት
ጨርስ እንጂ ደምሮ
አንድ ጊዜ አንድ ጊዜ ሌሎቻችሁ
ቆይ የዳኑበት ዋና ምክንያት
ከኔ ጋር ጨርስ።
ደምረውና ዳኒ ጨርሱ።
ደምረውና ዳኒ ጨርሱ።
እኔ ኔትወርክ እያዘኝ ነው። ደረጀ
ነብይ ነው አይደል? ጨርሱ ዳኒ።
ደረጀ ቪዲዮ ቀንስ።
አዎ ና ምንም ኔትወርክ አልያዘም። በቃሉ እየኖርክ አይደለም።
ደምሮ ቪዲዮ ቀንስ።
አንድ ሰው አምኖ በቃሉ የማይኖር ከሆነ የዘላለም ሕይወት የለውም እያልኩ ነው።
ቪዲዮ አጥፍተን እናውራ።
የለውም እያልኩ ነው።
ኔትወርክ እያዘኝ ስለሆነ የተወሰነ ይቀንሳል።
ምኑ ነው አንተ ከአንተ ጋር ምን ያገናኛል? የእኛ ቪዲዮ brother፣ እንዴ Prison Break አደረገው እኮ ጭራሽ። የእኛ ቪዲዮ
እያወራሁ አይደለም። ቪዲዮ አጥፋልኝ እኮ ነው ያልኩት።
አሁን የጠቀስከውን ጥቅስ አሁን የጠቀስከውን ጥቅስ ቆይ፣ አሁን የጠቀስከውን ገላትያን መጽሐፍ ምዕራፍ 3 ላይ የጠቀስከውን ጥቅስ ደምረው፣ የጠቀስከው ጥቅስ አንተ 27 አልክ፣ እኔ ያልኩህን ነው ግን የሚናገረው አንተ ያልከውን ሳይሆን።
ሌላ ምን አልኩ? ተሜም ከቻልክ አጥፋልንና እናውራ።
ምን ይላል መሰለህ?
ምን ይላል?
ምን ይላል? አንተ 27 ነው ያልከው፣ እኔ ወደ ላይ አንድ ከፍ አድርጌ አንዴ mute አድርገው ስፓርታ።
ሀያ ስድስት
27 ነው ያልከው አንተ፣ እኔ 26 ላይ ሄጄ በእምነት በኩል ይላል። በእምነት በኩል ምን? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ሆናችኋልና፣ በእምነት በኩል ሁላችሁ የክርስቶስ ልጆች ሆናችኋልና ይልና ከዛ አንተ የጠቀስከው ደግሞ ምንድነው? ከክርስቶስ ጋርም አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል።
እኮ በምን በኩል
አየህ፣ መጀመሪያ ልጅ የሆኑ
በምኑ ነው ታዲያ?
ታዲያ? በምን በኩል?
በምኑ ነው ታዲያ?
በእምነት በኩል።
እኮ በእምነት ጨርሷ። ዝቅ ብለህ ደግሞ አንብበው ምን ይላል? ዝቅ ብለህ ስታነበው ምን ይላል?
ስለ ጥምቀት አያወራም።
በእምነት በኩል
አንተን mute አድርገው ቆይ አንዴ። በእምነት በኩል መጀመሪያ የሚለው በእምነት በኩል በክርስቶስ የእግዚአብሔር ልጆች ሆናችኋልና ይልና ከዛስ በጥምቀት ደግሞ ከእግዚአብሔር ጋር ምን ሆናችኋል? አንድ ሆናችኋል። ስለዚህ ነገርየው የሚጀምረው ከእምነት ይጀምርና ቆይ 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 ከእምነት ነገሩ ከእምነት ይጀምርና በእምነት የእግዚአብሔር ልጆች የሆኑ ዘንድ ልጆች በእምነት የእግዚአብሔር ልጆች የሆኑ በጥምቀት ደግሞ ከእግዚአብሔር ጋር አንድ ይሆናሉ።
No፣ ይጨርሳል። ይኸውልህ አቤላ አንድ አዳምጠኝ። ስለዚህ በጥምቀት ልጅነትን ለብሶ አላለበሱም?
በእምነት ነው ልጅነትን ለበሱ የሚለው። አንተ ምን ያመጣው ቃል?
በጥምቀትስ በጥምቀትስ
አየህ አንተ ነህ ጥምቀትስ የሚል ያመጣከው። አሁን እኔ ጥምቀትን አንተ ነህ የነጠልከው።
ለምን ይኸው ቃሉ ነው የሚለው። እኔ ነኝ እንደ ቃሉ ነው የሚለው። 27 ለምን አታነብም?
አንተ ነህ የነጠልከው። ቆይ
እኔ እኮ ኢብራሂም አላቅም አልካርኒ ካላወቅ ለምን ዝም አትልም ኢብራሂም? እንዴ
አሁን ሰካራም ስለሆንክ
አንተ ነህ
በቃ አላቅም ብላ ዝም በል። በቃ ሰው ሲያወራ ለምን ትገባለህ አንተ? ዝም በል mute አድርግ።
ብዙ ስለምረግጥ እኮ ነው።
አላቅም ብላ mute አታርግም እንዴ?
እንደሱ ሳይሆን ኢብሮ የደምረው ሰካራም ይሁን የፈለገው መብቱ ነው፣ የግል ህይወቱ ነው። አሁን ትምህርት ነው የሚወራው፣ ስለ ትምህርቱ አውሩ። ደምረው ሰካራም ምናምን አትበል። በቃ አልፈልግም እንደዛ።
ስለዚህ ይኸውልህ አንተ ነህ የነጣጠልከው፣ ጥምቀቱን የነጠልከው አንተ ነህ። እኔ እየነገርኩህ ያሉት አንተ ነህ ጥምቀትን የነጠልከው። ሁለት ለማድረግ የሞከርከው ሁለት አደረግከው።
ማለት ማለት ምኑ ነው ሁለት ማድረገው?
ነጠልከው።
ሁለት ጥምቀት አለ እንዴ አቤላ?
አይ ስለ ሁለት ጥምቀት አላወራሁም። እምነትና ጥምቀትን የነጣጠልከው ይኸውልህ፣ እምነትና ጥምቀትን ነጣጥለህ ያስተማርከው አንተ ነህ።
ምኑ ነው ታዲያ ሁለት የምትለው?
እምነትና ጥምቀት አይነጣጠሉም እዚህ ጋር።
ምን ማለት ነው? ቆይ አቤላ አንድ ግልጽ ነገር ላስቀምጥልህ።
ቆይ አንዴ አታቋርጥ።
ልጅነት የሚገኘው
አታቋርጥ።
በጥምቀት ነው በጥምቀት አይደለም? ይሄን ብቻ መልስልኝ።
ልጅነት የሚገኘው በእምነት ነው። ከዛ ያመነ
ማስረጃ አምጣ፣ ማስረጃ አምጣ።
የጠቀስከው ጥቅስ
ልጅነት የሚገኘው በእምነት ነው ይላል ሶፊ አቤል። ልጅነት የሚገኘው በእምነት ነው ይላል እዚህ ምዕራፍ ላይ።
አዎ። አዎ በእምነት ስማ ቆይ፣
ለምን ጥምቀት ተጻፈ?
ዮሐንስ ወንጌል ላይ
ለምን አትሰማም?
ለምን ቆይ፣ ለምን ጥምቀት አስፈለገ እዚህ ጋር?
የእግዚአብሔር ቃል ስማ። No
ለምን ጥምቀት አስፈለገ?
የእግዚአብሔር ወንጌል ስለ ልጆች አውራ። ስለ ጥምቀት አይደለም፣ ስለ ልጆች ነው።
እናንተ ነጣጠላችሁ።
ስለ ልጆች አይደለም።
በእምነት ልጅነት ተገኘ የሚል ማስረጃ አምጣ።
ጥምቀትና እምነት የሚነጣጠሉ አይደለም፣ ተከታትለው የሚመጡ ናቸው። ዝም በል አንዴ።
በዚሁ አውድ ላይ በዚሁ አውድ ላይ በእምነት ብቻ ልጅነት ተገኘ የሚል ጥቅስ አምጣ።
እምነትና ጥምቀት የሚነጣጠሉ ሁለት አካል አይደሉም። እሱ እምነትና ጥምቀት የሚነጣጠሉ አይደሉም። እኔ እያወራ ያለሁትን ነው የምጠይቀው።
ካልተነጣጠለ እምነትም ጥምቀትም ያድናል ማለት ነው። አይደል አቤል?
አዎ አምኖ ሰው ሲጠመቅ ነው የሚድነው። አዎ አምኖ ሰው ሲጠመቅ ነው የሚድነው።
አምኖና ስለዚህ እምነትም ጥምቀትም ያድናል ማለት ነው።
አትነጣጥለው።
ሳትነጣጥለው በአንድነት ያድናል።
ጥምቀት ብቻውን አያድንም። ጥምቀት ብቻውን አያድንም።
እምነትስ ብቻውን ያድናል? በዚህ አውድ መሰረት
ያላመነ አይጠመቅማ። ያላመነ አይጠመቅማ።
ስለዚህ እምነትና ጥምቀት ይነጣጠላል።
ያላመነ አይጠመቅም።
ያመነ የተጠመቀ ይድናል ይላል እኮ መጽሐፍ ቅዱስ።
ስለዚህ እምነትም ጥምቀትም ያድናል።
ቆይ ቆይ ስማ ስማ፣
እሺ።
እምነትን ተከትሎ ነው የሚመጣው ጥምቀት። ጥምቀት ያለ እምነት የለም።
እምነትን በእምነት የእግዚአብሔር ልጅነትን ታገኛላችሁ የሚል ጥቅስ ስጠኝ።
ይኸውና እያለህ እኮ ነው።
ታች ላይ እኮ ጥምቀትን እኮ ጽፎልሃል።
ጻድቅ በእምነት ይኖራል። ይኸው
ታች ላይ ጥምቀትን ጽፎልሃል። አንብቦ አቤል።
አይነጣጠሉም የምልህ እኮ ለዛ ነው። አሁን ይኸውልህ ሌላ ትምህርት አታምጣ።
ስለዚህ ጥምቀትም ያድናል።
የሐዋርያቱ ትምህርት አይነጣጠሉም።
No እኮ ስለዚህ ልትነጣጥለውም አይገባም እኮ።
አይነጣጠሉም። ስለዚህ ይኸውልህ መጀመሪያ ሰው ስማ፣ ቆይ አንድ ነገር ልንገርህ።
ስለዚህ እምነት ብቻውን አያድንም።
መጀመሪያ ሰው ከእግዚአብሔር ጋር የሚታረቀው መጀመሪያ ከእግዚአብሔር ጋር ህብረት የሚያደርገው በእምነቱ ነው።
እሺ።
ሰው ቅድም
በእምነቱ ነው።
ቆይ ቆይ፣ እምነትና ጥምቀት አይነጣጠልም አላልከኝም ነበር?
ቅድም ጥጋቡ ዳኒ ብሎ ስሙን የቀየረው ቆይ አንዴ አትጩብኝ።
አሁን ራስ አላልከኝም?
አንዴ ቆይ አንዴ አይነጣጠልም።
አይነጣጠልም እኮ ብለሃል። ልጅነት የምታገኘው በምንድን ነው?
አይነጣጠልም እኮ አልኩህ። ይኸውልህ አንደኛ ይኸውልህ ቅድም የተጠቀሰውን ጥቅስ ቅድም
እኮ ካልተነጣጠለ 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 እምነትም ጥምቀትም ያድናል ማለት ነው።
እምነትም ጥምቀትም የሚባል ነገር የለም።
እምነትና ጥምቀት አይነጣጠልም፣ ይነጣጠላል።
አትነጣጠላቸውም። ይኸውልህ አትነጣጠላቸውም።
ካልተነጣጠለ አምኖ መጠመቅ ያድናል አይደል? እዚህ ጋር አጭር የሆነ በጣም ጥሩ።
በትክክል። ይኸውልህ
ስለዚህ እምነት ብቻ አያድንም አይደል?
እምነት ብቻ የሚባል ነገር አይደለም። እዚህ ጋር ያለው ሰው ሲያምን ነው የሚጠመቀው።
እኔ የጠየቅኩህን ጥያቄ ብቻ መልስልኝ አቤልዬ።
እምነት ነው ዋናው መሰረት። ይኸውልህ brother፣ ይኸውልህ ቆይ ስማ ስማ፣ ዋናው ቆይ ዝም ብለህ አፋፌን አትበለኝ።
አምኖ መጠመቅ ያድናል አይደል? እኮ ይህቺን ብቻ አምኖ መጠመቅ ያድናል አይደል?
ስማ እንዴ ትምህርት እኮ ነው።
እሺ አዎ
ለመስማት አንድ ደቂቃ እንኳን ስማ። የመጀመሪያው ነገር
ኧረ እሰማሃለሁ። ብዙ ደቂቃ
አንዴ ተደማመጡ።
ቆይ ቆይ ቅድም
ሁለተኛ ነገር ከልጅነት ጋር በተያያዘ እኮ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እኮ የሚናገረው በቀጥታ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም።
ቀጥል።
ከዛ ለተቀበሉት ሁሉ ግን ይልና በስሙ ለሚያምኑት ነው የሚለው፣ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ
በቃ
አይቶ እምነት ብቻ ሶፊዬ፣ አሁን አውዱ ላይ የተነበበው አውዱ ላይ ቶቶ ጥምቀት እምነት ብቻውን ይላል እዛ ላይ እምነት ብቻ ልጅ ሰጣ ልጅነት ሰጣቸው ይላል።
ስልጣንን ሰጣቸው። አንዴ ቆይ ቆይ እኔ ታወራላችሁ፣ አውዱንም ታወራለህ። እኔ ሀሳብ ነው የሰጠሁት። እኔ ሀሳብ ነው የሰጠሁት። ቆይ አዳምጣ አዳምጣ።
አንተ የምታነበው ላይ ጥሩ
ልጅነትን ቆይ ቆይ ስማኝ። ልጅነትና ጥምቀትን አየህ፣ ልጅነትና ጥምቀትን የሚያወራበት ክፍልን ይሄንን አሁን ስለ እምነት ነው።
እሺ እሰማሃለሁ።
በእምነት ሰው እንዴት ልጅ እንደሚሆን ልጨርስ።
ይኸውልህ አይደል አሁን ይኸውልህ እሺ ቀጥል።
አሁን እኮ የማነበው ሀሳቤን መስገለጥ ገና ጥቅስ ሳነብ ነው እንደምታስቆመኝ።
በስመ አብ ጥሩ ሰው አልነበርክም?
ምን አወራሁ?
ምን ለምን እያነበብከው እንደሆነ አውቀዋለሁ። ሶፊ ምን ልታነብ እንደሆነ ገብቶኛል።
እንዴ አንተ አትገምታ። እኔ እኮ ለምን ትገምታለህ? የአንተን ሀሳብ የሚያጠናክር አይደለም።
ገምቼ ሳይሆን ስለማውቅ ነው እኮ። እሺ ቀጥል። እሺ እሺ
የአንተን ሀሳብ የሚያጠናክር ስለሆነ የማወራው እንዴ ለምን መጀመሪያ አትሰማም?
ቀጥል። እሺ እሺ
ወደ ገዛ ወገኖቹ ሄዳል አይደለ? የገዛ ወገኖቹ ምን አላቱም? አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ለተጠመቁት እንግዲህ የሚል የለም እዚህ ጋር በስሙ ለሚያምኑት ለእነርሱ ቆያ በቃ
ይኸውልህ ቆይ ሶፊ ይኸውልህ አሁንም ይኸውልህ ስበከኝ አይደለም አንብበውን ቀጥለው በቃ ቶ
ጠብቅ።
ስለዚህ ይኸውልህ ስለዚህ ይኸውልህ የመጀመሪያው step ሰው ከእግዚአብሔር ጋር ቆይ አንድ ነገር ልንገርህ።
በቃ አሁን አቤት እምነት ብቻውን ያድናል ሶፊ እዛ ጋር
ሰው ከእግዚአብሔር ጋር የሚተዋወቅበት የመጀመሪያው መሰረቱ ምንድን ነው ነው መልስልኝ። መሰረቱ የሚተዋወቅ ሰው ሰው ከእግዚአብሔር ጋር የመጀመሪያ መሰረቱ የሚተዋወቀው በምኑ ነው?
ምን አልከኝ? ሰው እግዚአብሔር ሰው ከእግዚአብሔር ጋር መሰረቱ የሚታወቀው እግዚአብሔር አምላክ መሆኑን አምኖ ድኖ ሲጠመቅ ነው።
እምነት ነው።
ያ አምኖ አምኖ ተጠምቆ ነው።
እምነት ነው። እምነት ነው። የመጀመሪያው ነገር ራሱ የመጀመሪያው የሰው እልክ የመጀመሪያው ነገር ራሱ እምነት ነው። የመጀመሪያው መሰረት
No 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 no፣ እምነት ይኸውልህ፣ እምነት ሲል እዚህ ጋር አቤል እምነት ብቻውን አስቀምጦ እምነትና ጥምቀትን ነጣጥሎ ያስቀመጠ የትኛው መጽሐፍ ቅዱስ part የለም። መጠመቅ አያድንም ነው የምትለው አንተ? እምነትና ጥምቀት አያድንም ነው የምትለው አቤል?
እምነትና አትበል። ይኸውልህ እኔ አሁን የነገርኩህን ነገር አታምታታ።
እሺ አምኖ መጠመቅ ያድናል አያድንም?
የሚለያዩ አይደለም። እዚህ ጋር ቆይ፣ በትክክል
ጨረስኩልህ። እምነት
ልክ ነች።
አምኖ አምኖ
ጸጋው በእምነት አድኗችኋልና ይላል። እንግዲህ ጸጋው በእምነት አድኗችኋል።
አምኖ መጠመቅ ያድናል።
ጸጋውማ በእምነት አድኖኛል። አዎ በነፃ ነው የዳንኩት፣ በእምነት ነው የዳንኩት፣ አምኜ ነው የዳንኩት፣ በጸጋው ድኛለሁ። አቤል እኔ የምጠይቅን ጥያቄ ብቻ መልስልኝ። በጸጋው ያልዳነ አንድም ክርስቲያን የለም። በጸጋው መዳንንማ የሚያክፋፋ አጋንንት ያለበት ነው። እኔ አልሰማም።
ለምንድን ነው የምትጮኸው? ለምንድን ነው ተረጋግተን እናውራ አልኩህ እኮ።
አንድ ጊዜ
እኔ ላንብብልህ።
አልሰማም ወይ ኔትወርክ መሰለኝ።
ይሰማል ይሰማል። እንዴ በጣም ከመሰማትም አልፎ እየጮክ ነው።
ኔትወርክ እ?
አይደክምህም? በቀን ስንቴ ነው
እኔ ጋር ጎረቤት እየሰሙ ነው ተሜ።
ጎረቤት አለ ሌላ በዛ በተቃራኒ የሚያልፈው ሹፌር ሰምቶታል ሁሉ። መጽሐፍ ቅዱሱ እንደዚህ ነው የሚለው ይኸውልህ፣ እንደዚህ ይላል ቁጥር 24 ላይ የጠቀሳችሁት ጥቅስ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷል።
አልመጣውም።
ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችን በክርስቶስ የእግዚአብሔር ልጆች ሆነናል። በእምነት በኩል ሌላ የለም። በእምነት በኩል ሁላችን የእግዚአብሔር ልጆች ሆነናል።
ኔትወርክ አጥፍቶኝ ነበረ። ኔትወርክ አጥፍቶኝ ነበር። ይቅርታ መጥቻለሁ። ኔትወርክ አጥፍቶኝ ነበር። ምንም አልሰማም።
እባክህ ትልቅ ሰው ነህ አንተ። የኦርቶዶክስ ቄስ ሆነሃል አይደል እንዴ? ምንድን ነው mood የምትይዘው? ትልቅ ሰው አይደል እንዴ?
ከማን ጋር ነው የምታወሩት? ኔትወርክ አጥፍቶኝ ነበር።
አንተን እያልኩ ነው እኮ። እንደዚህ mood አትያዝ። ስትያዝ እንደዚህ ግራ አትጋባ። የተጠየቀውን በአግባቡ እየተመለሰልህ ነው።
ኢብራሂም አንድ ጊዜ
ለምን አይሰማም?
ישיב ישוע המשיח, ישיב
ይሰማል እያልክ mood ትይዛለህ።
አይደለም አሁን መጥቻለሁ።
ישוע המשיח.